ወደ ትግራይ መሆን አንፈልግም፣ ተፈጥሯዊ ማንነታችን ወሎዬ አማራዎች ነን ስንል የትግራይን ሕዝብ በመጥላት ወይም ከትግራይ ጋር ለመሆን ካለመፈለግ አይደለም። በእኛ በኩል የገበሬ ሚሊሻ ነው፣ ክላሽን ከክላሽ ያለፈ ነገር እነሱ ጋር ያለው ዲሽቃ አለ፣ ሞርተር አለ፣ ብሬን አለ፣ ስናይፐር አለ፣ በሙሉ በእንቱን ከነ ሙሉ አቅማቸው ነው። ይሄን ህዝባዊ እያደረግን ለአንድ ወር ተኩል ያክል እየመከትን ቆየን። መጨረሻ ግን ያላቸውን ኃይል
አሁን በዚህ አሰላለፍ ብልጽግናና ህወሓት በራያ አካባቢ እናንተ ላይ የኃይል እርምጃ እንዲወሰድ ተባብረዋል ወይስ ደግሞ ህወሓት ብልጽግናን እየወነጀለው ነው?
ዝም ብሎ ከጭፍን ጥላቻ ወይም የአማራ ኃይል ብር ሰጥቶ አይደለም። ለብርማ ቢሆን እነሱ ጋር መሆን ይቀላልኩ። ለእነሱ ማሽቃበጥ ሚሊዮነር መሆን ይቻላል። አይደለም። ሁሉም የትግራይ ኤሊቶች ማለት ይቻላል አብዛኛው ምሁራንን የሚለው አንዳንድም እነዚህ ምንድን ነው ፍላጎታቸው ካል ትልቋን ትግራይ የመመስረት ነው። ትልቋን ትግራይ የመመስረት ደግሞ ራያና ወልቃይትን በመያዝ ነው፣ በሌላ አይሆንም። እኛ ከጥቅምትና ህዳር ጀምሮ መረጃዎች ነበሩ፣ ስልጠና ሲያሰለጥኑ በቃ ወደ ድርድር እንደማይገቡ ወደ ህውከት እንደሚገቡ ዝግጅት እያደረጉ እንደሆነ ለሁሉም አሳውቀን መንግስትም ያውቃል በእርግጠኝነት። የራያ ወረዳዎች አሁን የማንነት ጥያቄ ያለባቸው ወረዳዎች ወደ ትግራይ የተካለሉበት መንገድ ህገወጥና ህገወጥ መሆኑ ነው። እዛው እሺ፣ ትናንት በአማራ ወይም በሌላው ነበር ሲማሃኝ ነበር። አሁን ትግራይ ውስጥ ማን ነው እየዘረፈው ያለው? ማን ነው እየገደለ ያለው? ማን ነው እያፈነ ያለው? ሴቶች እየታፈኑ እኮ ነው። መንገድ ላይ ሰዎች እየተዘረፉ እኮ ነው። ይህን ሰላም ማጽናት እንዴት አቃታቸው? እንዲህ እያወናበዱት ይችን ሀገር ሰላም እየነሱ ነው እየኖሩ ያሉት። ስለዚህ የሚሻለው ምንድን ነው? ፍቱን መድኃኒት የሚሆነው የትግራይ ህዝብ በጣም መንቃት መቻል አለበት።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምናላችሁ። ይህ አንድ አፍታ ወጋችን ነው። በዛሬው አንድ አፍታ ወግ ከሰሞኑ በራያ አላማጣ አካባቢ በአማራ ኃይሎችና በትግራይ ኃይሎች መካከል ግጭት መፈጠሩ የሚታወስ ነው። ከዚህ ጋር ተያይዞ በርካታ ውዝግቦች እየተነሱ ነው። እነዚህን ውዝግቦች ለማጥራት የራያ ወሎ አማራ ማንነት አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ እንዲሁም ደግሞ በአማራ ክልል አካባቢው ተካሎ በነበረበት ወቅት የአላማጣ ከተማ ከንቲባ ሆነው ሲያገለግሉ የነበሩትን አቶ ኃይሉን እዚህ ስቱዲዮ ድረስ ጋብዘናቸዋል። ከእሳቸው ጋር እንግዲህ ከትግራይ ኃይሎች የሚነሱ ሁኔታዎች ምንድን ናቸው? እዛ አካባቢ ላይ ምንድን ነው የተፈጠረው? የፌዴራል መንግስቱስ በአወዛጋቢ አካባቢዎች ላይ የያዘው አቋም ምንድን ነው? እዛ አካባቢ ያለው አሰላለፍ ምንድን ነው የሚለው፣ የወደፊት ዕጣ ፋንታውስ ምንድን ነው የሚሆነው የሚሉትን ጉዳዮች እያነሳን አብረን ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ ኃይሉ በቅድሚያ በስቱዲዮአችን ድረስ ጥሪያችን አክብረው ስለመጡ በጣም አመሰግናለሁ።
አመሰግናለሁ።
መልካም፣ እንደው እንደ መግቢያ የሆነን ዘንድ እንግዲህ እናንተ ለአመታት ስታቀነቅኑት የነበረው የራያ ወሎ አማራ ማንነት አስመላሽ ኮሚቴ ተቋቁሞ እንግዲህ የራያ አላማጣ አካባቢዎችን ከኢህአዴግ ወደ ስልጣን ከመጣ በኋላ ወደ ትግራይ ተካለዋል፣ ያለ አግባብ ወደ አማራ መመለስ አለባቸው የሚል ትግል ስታደርጉ ነበር። ከሰሜን ጦርነት በኋላ ደግሞ ወደ አማራ ክልል ተካለው ያው እናንተ ስታስተዳድሩት ነበር። አሁን በቅርቡ የትግራይ ኃይሎች የአካባቢው ላይ በኃይል ሰብረው ገብተው ሰዎች የተገደሉበት፣ በርካታ በአስር ሺዎች የሚቆጠሩ ዜጎች የተፈናቀሉበት ሁኔታ ተፈጥሯል። ከሰሞኑ ደግሞ አቶ ጌታቸው ረዳ ከአላማጣ ከተማ አካባቢ ከተወሰኑ ሁለት አካባቢዎች ላይ የታጠቀ ኃይላችንን አስወጥተናል የሚሉ ነገሮች አሉ። አካባቢው ውጥረት ላይ እንዳለ ነው የምንሰማው ከርቀት። አሁን ላይ እዛ አካባቢ ምንድን ነው መሬት ላይ ያለው ከሚለው እንጀምር እስኪ።
ወደዛ ከመሄዳችን በፊት ይህ ጥያቄ ለምን ተነሳ፣ እንዴት ተነሳ፣ በማን ተነሳ የሚለው ነገር በጣም ግልጽ ማድረግ የሚያስፈልገው ጉዳይ ይመስለኛል። የመጀመሪያ ያው የራያ ወረዳዎች አሁን የማንነት ጥያቄ ያለባቸው ወረዳዎች ወደ ትግራይ የተካለሉበት መንገድ ህገወጥና ህገወጥ መሆኑ ነው። 1984 ዓመተ ምህረት ሐምሌ ላይ ወደ ትግራይ ሲካለል የ1968 ማኒፌስቶ መሰረት በማድረግ የተካለለ ነው። ወደ እውነታው ስንመጣ ከደርግ ስርዓት መውደቅ ጋር ተያይዞ የኢህአዴግ መራሹ መንግስት ሲመጣ ፌዴራላዊ ስርዓት ቅርጽ የያዘች ሀገር እንድትኖረን ተደርጓል። የፌዴራል ስርዓቱ ሲመሰረት የክልሎች አወቃቀርን በተመለከተ አዋጅ አውጥቷል። በሽግግር መንግስቱ ወቅት አዋጅ 784 የሚል።
ይህን መሰረት አድርጎ ነው ክልሎች አዋቅረናል የሚባለው። ዞሮ ዞሮ ግን ይሄ አወቃቀር ራያ አካባቢ የተደረገውን ነገር የሚመለከት አይደለም። እሱንም መሰረት አድርጎ አዋጁንም መሰረት አድርጎ የተካለለ አይደለም። ስለዚህ የመጀመሪያ ውድቀቱ የሚጀምረው ራሱ አዋጁንም ራሳቸው ያወጡትንም አዋጅ በሚሽር መልኩ መሆኑ ነው። ለምሳሌ ህዝብ በጎ ፈቃደኝነት ይላል። ህዝብ አልተጠየቅም፣ በኃይል ነው። ከ1966 ዓመተ ምህረት በፊት የነበሩት ወረዳዎች ባሉበት ይቀጥላሉ ይላል። ከ1966 ዓመተ ምህረት በፊት በወሎ ጠቅላይ ግዛት ከዛ በኋላም በወሎ ክፍለ ሀገር ስር ነው የነበረው። ኋላ መጨረሻ ደግሞ መጨረሻው ደርግ ውድቀት አካባቢ ደግሞ ሰሜን ወሎ ዞን ነው የነበረው። ስለዚህ በትግራይ ክልል ተካሎም አያውቅም፣ ኖሮም አያውቅም። ሌላው የህዝቡ አሰፋፈርና መልክዓ ምድሩ ጭራሽ ከወሎ ህዝብ ጋር እንጂ ከትግራይ ህዝብ ጋር ወይም ከትግራይ መልክዓ ምድር አብሮ የሚሄድ አይደለም። የቤቶቹን አሰራር፣ የሰውን አለባበስ እስከ ከሚሴ ድረስ ብትሄድ ወጥ የሆነ እንትን ነው። ባህሉም የሰርጉም የልቅሶውም እነዚህን ሁሉ ስታይ ከወሎ ህዝብ ጋር የሚያመሳስለው እንጂ የሚያለያየው ነገር አለ። ስነ ልቦናውም ከወሎ ህዝብ ጋር የሆነ ነው። ስለዚህ የመጀመሪያው የ1984 ወደ ትግራይ የተካለለበት አካሄድ አዋጅ 784ን በመጣስ በመሆኑ፣ ሁለተኛ ህገ መንግስቱ የረቀቀው ደግሞ 1987 ላይ ነው። So ህገ መንግስት ከመርቀቁ በፊት በኃይል የተወሰደ ነው። ህግ ደግሞ ወደ ኋላ አይሰራም። ስለዚህ ህገ መንግስት የሚለው ቋንቋም እኛን አካባቢ ሊገዛ የሚችል አይደለም በ logic ደረጃ ስመጣ። ምክንያቱም የትኛውም ህግ ሲወጣ ህግ ከወጣበት ጊዜ ጀምሮ ወደፊት ይሰራል እንጂ ወደ ኋላ አይሰራም። ከዚህ አንጻር ለእኛ አካባቢ ጥያቄ ህገ መንግስቱ ነው እየተባለ ክርክር የሚነሳበት ትክክልም አይደለም፣ ተገቢም አልነበረም። ሶስተኛው እሱንም ቢሆን ተቀብለን ያው ህገ መንግስቱን ተቀብለን አገሪቱ የሚተዳደርበት ህገ መንግስት ነው። Okay፣ እነሱ ባሉት ህግ የማንነት ጥያቄ 2011 ላይ ለትግራይ ክልል ምክር ቤት 27500 ድምፅ ተሰብስቦ ገቢ የተደረገ ሲሆን በግልባጭ ደግሞ የፌዴሬሽን ምክር ቤት እንዲያውቀው ተደርጓል። ሆኖም ግን እሱም ተሰጥቶ የተሰጠው መልስ ጥይት ነው የሆነው። ግድያ፣ አፈና፣ ሰው ማፈናቀል፣ መወንጀል፣ በቃ ጥያቄ ሊያነሱ የሚችሉ ሰዎችን ከአካባቢው ማጽዳት፣ እንዲህ አይነት ስራዎች ነበር ይሰሩ የነበር። እንግዲህ እንደ እድል ለእኛ እድል ሲሆን፣ ሌላው ደግሞ በጣም እጅግ የሚያሳዝን ነገር ተፈጠረ። የሰሜን እዝ መዳፈር ጋር ተያይዞ የተፈጸመው ወንጀል ጋር ተያይዞ ህግ የማስከበር ስራ በመንግስት በኩል ሲደረግ ያኔ ያው እድሉን የመጠቀም ሁኔታ ተፈጠረ። ምክንያቱም ጥያቄው ቀደም ሲል ገብቷል፣ 2 ዓመትም አልፎታል። ስለዚህ በህገ መንግስቱ መሰረት እዛውም ጋር የማንነት ጥያቄ የተነሳባቸው ለክልሉ ምክር ቤት በ1 ዓመት ወይም በ2 ዓመት ጊዜ ውስጥ መልስ ማግኘት ካልቻለ ጉዳዩ በፌዴሬሽን ምክር ቤት ይታያል ነው። So የይርጋ ጊዜውም ስላለፈ እዛ ጋር እኛ የይርጋ ጊዜው ሳያልፍ ለፌዴሬሽን ምክር ቤት አስገብተን ጉዳያችን በፌዴሬሽን ምክር ቤት እየታየ ያለበት ሁኔታ ነው ያለው። እዚህ ላይ አሁን በራያ ጉዳይ ላይ የትግራይ ክልል ምክር ቤት የሚሆን መንግስት mandate የለውም ከህግ አንጻር። ህግ ያወጣሉ፣ እነሱን የሚጠቅም እስካልሆነ ድረስ አይገዙበትም። እሱ ነው መሰረታዊ ችግር። Status quo ይጠበቃል። Okay፣ status quo የሚጠበቅ ከሆነ ወደ 1984 ነው መሄድ ያለብን እንጂ ወደ 87 አይደለም መሄድ ያለብን፣ ወይም ወደ 2012 ላይ አይደለም መሄድ ያለብን። Status quo ከሆነ ወደ ኋላ ነው፣ ከመነሻው ነው መሆን ያለብን። ጥያቄ ከመነሻውም ጊዜ ጀምሮ ጥያቄዎችም ስለነበሩ ሰዎች ጥያቄ እያነሱ ይታገሉ ነበር። ኮረም ማይማዶ ምናምን አካባቢ እኮ ሰዎች በአደባባይ ገበያ መካከል እኮ ተገለዋል እኮ ወደ ትግራይ ሲካለሉ። ሌላ የትግራይ ኃይሎች የሚያነሱት ጥያቄ አለ። ራያ ትግራይ ነው አላ ነው ግዛታችን የሚል። እሱ በጣም ታሪክን በትክክል ካለመገንዘብ ወይም ካለማወቅ ወይም ሸፍጥን እንደ ትግል ስልት አድርጎ በመውሰድ ነው። ከ1941 ዓ.ም እስከ 1948 ዓ.ም ለ7 ዓመታት ያክል ራያ በትግራይ ጠቅላይ ግዛት ስር ነበር። ነገር ግን ማን ነበር የሚያስተዳድረው ከተባለ የዋግሹሙ ባላባት ቢትወደድ ታፈረ ተሰማ ናቸው። የትግራይ ሰው አይደለም ያስተዳድሩት። ሁለተኛ የነበረው የመንግስት መዋቅር ደግሞ አህዳዊ ስርዓት ነው፣ centralized government ነው። ስለዚህ ማዕከላዊ መንግስቱ ወደ ፈለገው አንዱን ቦታ ወደ አንዱ፣ አንዱን ጠቅላይ አንዱን አውራጃ ወደ ሌላ ጠቅላይ የማዟዟር ሁኔታዎች ሁሉ አሉ። ስለዚህ ይሄ evidence ሆኖ ሊሄድ ሊቀመጥ አይችልም። እንደዛ ከሆነ ከ1948 ዓመተ ምህረት በኋላ የነበረበት ጊዜ በጣም ይሰፋል። ከ1941 ዓመተ ምህረት በፊትም የነበረበት ጊዜ ይሰፋል።
ስለዚህ አንዳቸውም ምንም አያነሱም። ስለዚህ ህዝቡንም ወዳልተፈለገ የማወናበድ ስራዎች እየገቡ ነው ያሉት። እሱም ትክክል አይደለም።
አሁን
ይሄ በዚህ እንዳለ በያዙት 30 ዓመትስ ውስጥ ምን ምንድን ነው ያደረጉት የሚለውን ነገር መውሰድ እንችላለን። በነገራችን ላይ ከዛ በፊት የወፍላ ኮረም ወረዳዎች በታሪክ በትግራይ ስር ሆኖ አያውቁም። በታሪክ እኮ ነው። Even ራያ በዚህኛው ስር ሆኖ እያለ ወፍላ ኮረም በታሪክ በትግራይ ስር ሆኖ አያውቅም። Even ከ1941 እስከ 48 ቢሆን ይሄንም አያነሱትም። ሌላው በነበርንበት ሰዓት ኢህአዴግ ከ1984 ዓ.ም. ሐምሌ ወር ጀምሮ ወደ ትግራይ ካካለልና የትግራይ ኃይሎች አካባቢ መግዛት ከጀመሩ ጀምሮ ምንድን ነው የተፈጸመው? ለምንድን ነው ህዝብ የተማረው? Okay፣ የራያ ህዝብ ሊበራል ነው፣ እንትን አይደለም በባህሪው ሰዎችን በማንነታቸው በሌላ የማግለል እንትን የለም። በሰው ልክ ነው የሚያቀርበው። እነሱ ያደረጉት ነገር የህዝቡን የዋህነት፣ የህዝቡን እንግዳ ተቀባይነት መረዳት ማፈን መርገጥ ነው። የፖለቲካ ነጻነት አልነበረው። ይሄ ማለት ራሱን በራሱ የማስተዳደር መብት አልነበረው። ይሄም በዝርዝር ማምጣት ይቻላል። ከ1985 ዓመተ ምህረት ጀምሮ እስከ መጨረሻው ውድቀት ድረስ ለይስሙላ በመሃል አንድ ነው ሁለት ሰው ለአንድ ዓመትና ለሁለት ዓመት እዛ አካባቢ ሾሟል። The rest ከመሃል ትግራይ ነው የሚመጣው። የወረዳም የዞንም even የቀበሌም ቢሆን ደምና አጥንት ተቆጥሮ ነው። ይሄ ትክክል አይደለም። እሱም ብቻም አይደለም፣ የሚልኳቸው ሰዎች ራሱ ጨካኝና ለህዝብ ርህራሄ የሌላቸው፣ ህዝቡ ጋር አብሮ ለመኖር ብዙም ደንታ የሌላቸው፣ ሀብት ሰብስበው ብቻ ለመውጣት የሚፈልጉ ናቸው። ይሄ በመሆኑ ህዝቡ በጣም ተማሯል። ሁለተኛው ኢኮኖሚ ነጻነት የለውም። ሶስተኛው ማህበራዊ ነጻነት የለውም። ዜጎች በአፍ መፍቻ ቋንቋቸው የመማር መብት የኢትዮጵያ ህገ መንግስት ብቻ አይደለም፣ ዓለም አቀፍ ስምምነትም ጭምር ነው። ስለዚህ ህፃናቶች በአፍ መፍቻ ቋንቋቸው እንዳይማር ተጽዕኖ ተደርጓል። ይሄ ጥያቄ ሲነሳ ለምን አነሳችሁ ተብሎ ነው እስራትም ውንጀላም ሌላም ሌላም ሰውን technical በሆነ መንገድ የማደህየት ስራዎች ይሰሩ ነበር። ከእርሻ የማፈናቀል፣ ወደ ስደት እንዲሄድ የማድረግ ስራዎች ነበር ይሰሩ ነበር። ይሄ ሁሉ ተደምሮ እዛ አካባቢ የሚወጣው የተማረ የሰው ኃይል ራሱ ጥሩ በጣም ጥሩ ተማሪዎች ከዛ ያወጣሉ፣ አቅም ያላቸው በጣም ብዙ ዩኒቨርሲቲዎችን cover ያደረጉበት ሁኔታ ነው ያለው። እሱንም ራሱ አምኖ ያለመቀበል ችግርም ነበረ። Even መቀሌ ዩኒቨርሲቲ ላይ የነበሩ ችግሮች በጣም ትልልቅ ችግሮች ነበሩ። እዛው ራሱ ጎራ የመለያየት ሁኔታዎች ሁሉ ነበር። ይሄ የሚታወቅ ሀቅ ነው የነበረው እና እነዚህ ነገሮች ተደምረው እንትን ሲመጣ፣ ለውጡ ሲመጣ አጋጣሚውን በተደራጀ መልክ የመጠየቅና በሰላማዊ መንገድ የመፍታት ፍላጎት ነበር። ይሄ አልተሳካም። ጥያቄው ከገባ በኋላ መልሶ ወረራ ሲፈጽሙ በራያ ህዝብ ላይ የፈጸሙት በደልና ግፍ በጣም ከፍተኛ ነው። አሁን እኛ ወደ ትግራይ መሆን አንፈልግም፣ ተፈጥሯዊ ማንነታችን ወሎዬ አማራዎች ነን ስንል የትግራይን ህዝብ በመጥላት ወይም ከትግራይ ጋር ለመሆን ካለመፈለግ አይደለም። እነዚህ በዘረዘርኳቸው ዋናና መሰረታዊ ምክንያቶች መሆን መታወቅ መቻል አለበት። ዝም ብሎ ከጭፍን ጥላቻ ወይም የአማራ ኃይል ብር ሰጥቶ አይደለም። ለብርማ ቢሆን እነሱ ጋር መሆን ይቀላልኩ። ለእነሱ ማሽቃበጥ ሚሊዮነር መሆን ይቻላል። አይደለም። ከነሱ ጋር ማሽቃበጥ ስላልተፈለገ ነው ድህነትን መርጦ ወይም ያለህን ነገር አጥተህ ህሊናህን ንጹህ ማድረግ ስለተፈለገ ነው። አሁን እነሱ ይህን ኮሚቴ በሙሉ የሚፈርጁት ከአማራ ኃይል ገንዘብ፣ የአማራ ኃይል ገንዘብ የሚረጭ ቢሆን፣ የሴራ ፖለቲካ የሚችል ቢሆን ኑሮ እንዲህ አይነት ችግር ውስጥ ባልገባ ነበር አማራ ክልል በራሱ። ስለዚህ ይሄን በጣም የተረዱት አይመስለኝም። እነዚህ ነገሮች ናቸው እንግዲህ ገፊ ምክንያቶች እስከ መጨረሻው ድረስ አሁንም አልገዛም፣ በእነሱ ኃይል አልሆንም፣ ማንነት የመመለስ አለበት የሚል ነገር። ሌላው ትልቁ ነገር ሁሉም የትግራይ ኤሊቶች ማለት ይቻላል አብዛኛው ምሁራን ነን የሚሉ አንዳንድም እነዚህ ምንድን ነው ፍላጎታቸው ካልን ትልቋን ትግራይ የመመስረት ነው። ትልቋን ትግራይ የመመስረት ደግሞ ራያና ወልቃይትን በመያዝ ነው። በሌላ አይሆንም። በሌላማ ይከለክላቸው አይሆንም። በሌላማ ቢሆን ድሮ ወልቃይትን ራያን ትቶማ የሚከለክላቸው አይኖርም። ፍላጎት ካለ ማለት ነው፣ የህዝብ ፍላጎት ከሆነ። ስለዚህ ራያና ወልቃይትን በመያዝ ነው አባይ ትግራይ የሚል መመስረት የሚፈልጉት። ይሄ ደግሞ ማንን ይጎዳል? አንደኛ ለኛ የህልውና ጉዳይ ነው። በቃ ዝም ብሎ ተራ የማንነት ጥያቄ አይደለም። አሁንም ድረስ ጥያቄው በእነሱ አክቲቪስቶችም በእነሱ ሰዎችም የሚሽከረከር ስለሆነ ስለዚህ ለእኛ የህልውና ጥያቄ ነው። ኢትዮጵያዊነትን ለሚፈልጉ ተጋሩ ደግሞ፣ በኢትዮጵያዊነታቸው ለሚያምኑ ተጋሩ ደግሞ ይሄ ትግል አስፈላጊ መሆኑን ያምኑበታል። ምክንያቱም ቦታው ኢትዮጵያ ውስጥ እስከሆነ ድረስ ወደ አማራ ሄደ ወደ ትግራይ ሄደ ጉዳያቸው አይደለም የሚሆነው። ምክንያቱም ዋናው መሰረታዊ ነገር መሆን ያለበት ምንድን ነው? ወደዚህ መጥቶ እዛ የሚኖረው የትግራይ ተወላጅ በሰላም የሚኖር፣ እኩል ሀብት የማፍራት እኩል ነፃነት እስካለው ድረስ በዛ ሆነ በዚህ ሆነ ጉዳያቸው ሊሆናል። ምክንያቱም ኢትዮጵያ ውስጥ ነው ያለው፣ ወዴትም ይሄድ አይደለም። ለእኛ ግን ስጋት የሆነው ወደዛ ከሄድን አንድ ቀን በተጽዕኖ በኃይል ከኢትዮጵያዊነታችን ልንፋቅ እንችላለን። አሁን ኢትዮጵያዊነትን የማይቀበል ብዙ አክቲቪስት ያለበት ሁኔታ ነው ያለው። በዚህ ሁኔታ በምን confidence ነው አሁን እዛ እንዲቀጥል ኢትዮጵያ ውስጥ ነውና እዛው ይቀጥል ብለህ፣ okay ትግራይ ኢትዮጵያ ውስጥ ነው ችግር የለውም ብለህ ልቀጥል ልትል የምትችልበት ground እንኳ የለም በራሱ። ስለዚህ እነዚህ ገፊ ምክንያቶች totally ህዝቡን ወደ ጥንቱ ተፈጥሯዊ ማንነቱ መመለስን ይፈልጋል። እነዚህ ናቸው ገፊ ምክንያቶች።
እስኪ ወደ ኋላ እናነሳቸዋለን። በእርግጥ በእናንተ በኩል በአስመላሽ ኮሚቴው የምታነሷቸው ጥያቄዎች አሉ። በትግራይ በኩልም የሚያነሱት ጥያቄ አለ። በሶስተኛነት የሚነሳም አንድ ጉዳይ አለ። እሱም ራያ ራያ ነው፣ የራሱ ማንነት አለው፣ ራሱን ችሎ ራሱን ማስተዳደር አለበት የሚል ጥያቄ አለ። እንመጣበታለን። ያው ያለውን ground ኡን እንዳብራሩ የወሰዱት ጊዜ አለ። ያነሳሁት እንደ አሁን ከሰሜን ጦርነት በኋላ በአማራ ክልል ስር በሰሜን ወሎ ዞን ስር ተካሎ ነው አካባቢው እናንተ ስታስተዳድሩት የነበረው። በዚህ ሁኔታዎች ተፈናቃዮች እንዲመለሱ ከትግራይ ህዝበ ውሳኔ እንዲደረግ የፌዴራል መንግስቱ አቅጣጫ አስቀምጦ ነበር። ያ አቅጣጫ ሳይፈጸም የትግራይ ኃይሎች ወደ አካባቢው በኃይል ገብተው አካባቢዎቹን ተቆጣጠሩ። ብዙ ሰዎች ተፈናቀሉ፣ ጉዳቶች የደረሱበት ሁኔታ እንዳለ ሰምተናል። አሁን መሬት ላይ በራያ አላማጣ አካባቢዎች የትግራይ ኃይሎች በተቆጣጠሯቸው አካባቢዎች ላይ ያለው ነገር ምንድን ነው?
እሺ፣ ህዝበ ውሳኔ እንዲካሄድ ፈቃደኞች ሆነን እንትን አድርገናል። ብዙ ጫጫታም ነበር አልፎ አልፎ። ግን እኛ ያው አንደኛ የህዝቡን ፍላጎት በሚገባ ጠንቅቀን እናውቃለን። ሁለተኛ በአካባቢው ዘላቂ ሰላም እንዲኖርም እንፈልጋለን። ሶስተኛ የትግራይ ኃይሎች ፍላጎት ምን እንደሆነ፣ በተለይ የ TPLF ፍላጎት ምን እንደሆነ እናውቃለን። ህዝበ ውሳኔ ይካሄድ ስንል ሙሉ በሙሉ አምነንበት አይደለም። ይሄ መጀመሪያ መሰመር መቻል አለበት። ህዝበ ውሳኔ ለመካሄድ መጀመሪያ እኛ የሄድንበት አግባብ ህገወጥ ነው። ህገወጥ እስከሆነ ድረስ ወደ 1984ቱ መመለስ አለብን የሚል አቋም ነው የያዝነው ይዘን የነበረው። በቃ ይሄ ነው መምጣት ያለበት። Status quo ከሆነ እሱ ጋር ነው መምጣት ያለበት። አካሄዳችን ትክክል አይደለም የሚል አቋም ይዘን ይሄ ስንል የትግራይ TPLF ሰዎች no የሚል አቋም ይዘው ነው የነበረው። ህዝበ ውሳኔ ነው መካሄድ ያለበት ነው። እኛም እሱን እንዲያጠነክሩት no እያልን ነው የከረምነው። ለምን ጨዋታው ሌላ እንደሆነ ገብቶናል። ስለዚህ እኛ ይሄኛውን no እያልን አክርርን የተወሰነ ጊዜ ሄደናል። የተወሰኑ ወራቶች ሄደናል። በቃ መርጠን ሳይሆን ተፈጥሯዊ ማንነታችን ነው እንሁን እያልን አማራ እንሁን እያልን እየጠየቅን ሳይሆን አማራ ነን ነው። ስለዚህ የምንድን ነው ህዝበ ውሳኔ የሚል አቋም እያራምድ ነው የቀጠልነው። ይሄን እያከረርን በሄድንበት ሰዓት ላይ በዛኛው side ደግሞ በ TPLF side ደግሞ በጭራሽ በኃይል የሚወሰድ እንትን የለም፣ ህዝበ ውሳኔ መካሄድ አለበት የሚል እይታ ነው የነበራቸው። በህዝብ ፍላጎት እንጂ በኃይል የሚወሰድ የሚል። እሱን ሲረግጡ immediately እኛ shift አደረግን። በቃ ለሀገሪቱ ሰላም የሚበጀውም ዘላቂ ሰላም በአካባቢ ሊያመጣ የሚችለውም የህዝቡም እምነት እስካለን ድረስ ህዝበ ውሳኔውን እንቀበላለን። ህዝበ ውሳኔውን እንቀበላለን። ብዙ ማንገራገር በጣም እኛም ጋር no በቃ አንደኛ የህዝባችን ፍላጎት በሚገባ ጠንቅቀን እናውቀዋለን። ሁለተኛ የሀገሪቱ ሰላም በዚህ በኩል የሚመጣ ከሆነ sacrifice ብናደርግ ምንም ማለት አይደለም። ህዝብ እንዳውም በህዝብ ውሳኔ እኛ እንዲህ ነን ብለን አስረግጠን ህዝብን አስመስክረን ብንመጣ ነው የሚሻል አቋም ያዝን። ውይይት ተደረገ፣ ሰነዶች ተዘጋጁ፣ መንግስት ያቀረበው ተቀበል እንዳለ ሐምሌና ነሐሴ ላይ ነው የነበረው። መከላከያ ኃላፊነቱን ወሰደ። በሰነዱም ተስማማን። ምንድን ነው የሚለው?
በመጀመሪያ ተፈናቃዮች ወደ አካባቢያቸው ይገባሉ ነው። እሺ ይገባሉ። እኛ ድሮም ቢሆን አስገብተናል። የቀሩት ትንሽ ናቸው። እነሱም ቢሆን ቢገቡ ችግር የለብንም። ወንጀለኛ ግን በህግ ይጠየቃል በስምምነቱ መሰረት። ሁለተኛው ጊዜያዊ አስተዳደሩ ፈርሶ በአዲስ መልክ ተፈናቃይ ከገባ በኋላ በህዝቡ ይመረጣል ነው። አዲስ አስተዳደር ይመረጣል ነው። ይምጡ፣ ችግር የለብንም። ህዝቡ እነሱን ከመረጠ እኛ ለመቀበል ዝግጁ ነን። ለምን? ህዝቡ ማንን እንደሚመርጥ ስለምናውቀው። ይሄንም ተስማምተን እንትን። ሶስተኛው በጀት ይለቀቃል ተባለ። አራተኛው ህዝበ ውሳኔ ይካሄዳል። እነዚህ ናቸው። እነዚህ እስከ ህዳር 30 ይጠናቀቃል ተብሎ schedule ወጥቶ እኛም ለተግባራዊነቱ እየተንቀሳቀስን መከላከያ በአንድ ጀንበር ውስጥ አላማጣ አካባቢ 27 ሺህ ህዝብ አወያይቷል። ከተማም ገጠርም በአንድ ቀን ብቻ። ይህን የመከላከያ አካላት ያው ቪዲዮ ቀርጸው ብሎ document አድርገው አስቀምጠው የሚታይ ነው። በ document የሆነ ነገር ስለሆነ ይሄ ሲደረግ ወደ ተግባራዊነቱ ሲኬድ እነሱ አሻፈረኝ አሉ። ህዝበ ውሳኔ የሚካሄደው በእኛ ስር ነው የሚል ነገር ደግሞ አመጡ። መቀልበሻ እንዴ! እሱማ ከእጃቸው ወጥቷል። በህጉ መሰረት already እጃቸው ላይ እያለ ቢያደርጉት ኖሮ በእነሱ የፖለቲካ ሴራ በእነሱ ጉልበት የራያ አካባቢ እስከ ወዳኛው ትግራይ ውስጥ ሆኖ ይቀጥል ነበር። ከዛ እጣ ፈንታውም ይበላሽ ነበር። አይቻልም አሉ። በመንግስት በኩል ደግሞ ነፃና ገለልተኛ የሆነው መከላከያ ነው። መከላከያ የጸጥታ ሁኔታ ያስተዳድራል። የሚመረጠው ጊዜያዊ አስተዳደር ደግሞ የራሱ ሚሊሻ ያጠናክራል። ይሄ ነው ስምምነቱ የነበረው። እነሱ አንፈልግም አሉ። በዚህ ሁኔታ ላይ እኛም መጥተን ጠየቅን፣ ተግባራዊ እንዲሆን ይሄ ጥያቄ እኛ already ሰነዱን ተቀብለናል፣ ተስማምተናል። ይሄ ነገር ወደኋላ መንግስትም እንዳይንሸራተት ክልሎችም እንዳይንሸራተት ጳጉሜን ላይ የራያ የሀገር ሽማግሌዎች ክልሎችን ዞረናል። የፌዴራል ባለስልጣናትም communicate አድርገናል። በዚህ ልክ ይህን ተግባራዊ እናደርጋለን ብሎም ቃል ገብተዋል። ክልሎችም ጭምር ሁሉም ለሁሉም ሂደናል። ሁሉንም ክልል communicate አድርገናል። እኛ በህግ ስር ነን ያለነው። ለተግባራዊነቱ ያወጣችሁትን ህግ እንድትተገብሩልን እንጠይቃለን። ሌላ ነገር favor እንድትሰሩልን አይደለም። እናንተ ላወጣችሁት ህግ እንድትገዙልን ተግባራዊም እንዲሆን የሚል ጥያቄ ነው ያቀረበው። ቃል ተገባ፣ ቃል አልተፈጸመም። ይሄ ቅሬታ አለ እንደ ህዝብ ተግባራዊ አለመሆን። ለዚህ የሚሰጡ ምክንያቶች ሊኖሩ ይችላሉ። በጊዜው እኛ አካባቢ ህዝበ ውሳኔ ለማካሄድ ምንም ችግር አልነበረም አካባቢው ላይ ለማስኬድ። ስለዚህ በዚህ ደረጃ ነው አሁን የነሱ ኃይል እንትን እያደረጉ ትንኮሳዎች እየጨመሩ መጡ። ይህም ትክክል እንዳልሆነ ዝግጅት እያደረጉ እንደሆነ በተደጋጋሚ ለመንግስት አሳውቀናል። እኛ ከጥቅምትና ህዳር ጀምሮ መረጃዎች ነበሩ፣ ስልጠና ሲያሰለጥኑ በቃ ወደ ድርድር እንደማይገቡ ወደ ህውከት እንደሚገቡ ዝግጅት እያደረጉ እንደሆነ ለሁሉም አሳውቀናል። መንግስትም ያውቃል በእርግጠኝነት። እንኳን አይደለም መንግስት እኛ እያወቅን አይደል ያለ ነው። ብዙ መረጃ ያለው ዝግጅት እንደሚያደርጉ ስልጠናዎች እንደሚያደርጉ በቂ መረጃ አለው። እኛም መረጃዎች አሉን እየነገርን መጥተን መቼ ጦርነቱን ይከፍቱታል ነው እንጂ የማናውቀው ጦርነት ሊከፍቱ እንደሚችል እርግጠኞች ነበር። በዛ ልክም በስነ ልቦናም እየተዘጋጀን ነው የነበረው። ይሄ ቢሆን ይሄን እናደርጋለን የሚል አቋሞችን ይዘን አደረጃጀታችን በዛው መልክ ነበር እየሄደ የነበረው። ያው እንግዲህ ባለፈው ሚያዚያ መጋቢት መጨረሻ አካባቢ ጀምሮ ነው፣ መጋቢት አጋማሽ ጀምሮ ነው። ከአንድ ወር በላይ እኮ እኛ እዛው ምሽግ አካባቢ እዛው ሎጂስቲክ እያቀረብን ያለ አካባቢያችን ሚሊሻ እየጠበቅን ነበር። ግን በ army ደረጃ ነው የመጣው። Army 24 መጥቷል። የ Army 24 ኮር ግንባር ላይ የነበረው የ Army 24 ኮር አንድ ሶስት ክፍለ ጦሮች አልጋነሽ ክፍለ ጦር፣ ማን ክፍለ ጦር የሚባሉ እንደገና ሌላ ሶስት ክፍለ ጦሮች ከኋላ ደጀን ሆነው ነበር። Army 26፣ Army 43 በደጋውም በቆላው እንግዲህ አንድ army በስሩ አራት ክፍለ ጦሮች አሉት፣ አራት ኮሮች አሉት። አንድ ኮር በስሩ አራት ክፍለ ጦሮች አሉት። አንድ ክፍለ ጦር በስሩ ብርጌዶች አሉ፣ አራት ወይም ከብርጌድ በታች ሻለቃ፣ ከሻለቃ እንግዲህ የሚኖረውን የኃይል ሚዛን በእኛ በኩል የገበሬ ሚሊሻ ነው። ክላሽን ከክላሽ ያለፈ ነገር እነሱ ጋር ያለው ዲሽቃ አለ፣ ሞርተር አለ፣ ብሬን አለ፣ ስናይፐር አለ። በሙሉ በእንቱን ከነ ሙሉ አቅማቸው ነው። ይሄን ህዝባዊ እያደረግን ለአንድ ወር ተኩል ያክል እየመከትን ቆየን።
መጨረሻ ግን ያላቸውን ኃይል እኛም ጋር ጥይት ተተኳሽ ማነስ፣ ሌላም ሌላም ሎጂስቲክ እንትን እያጠረን ሲመጣ ወደኋላ ያፈገፈ፣ ምክንያቱም በሚሊሻ የሚመከትም አይደለም እና እነሱም ቀድመው ወረራ እንደሚያካሄዱ በግልጽ ነበር። ለሰላማዊ ሰልፍ በር ተክላይ ላይ ከሚያዝያ 5 አካባቢ ሲመጡ መግለጫ የደቡብ ትግራይ ጊዜያዊ አስተዳደር ማን ደቡብ ትግራይ አስተዳዳሪ ሀብቱ ኪሮስ ሲናገር በዚህ 2 ቀን 3 ቀን እዚህ ያለውን ኃይል ጠራርጋችሁ ካልወጡልን እኛ ጠቅልለን እናስገባለን፣ አቅማችን ደግሞ አይደለም እነሱ እናንተም ታውቁታላችሁ ብሎ ማስፈራሪያ ሰጠው። ይሄ ቪዲዮ ላይ DW ላይ ማየት ትችላለህ።
አይቼዋለሁ። የሰላማዊ ሰልፍ ላይ ነው።
አዎ፣ ሰላማዊ ሰልፍ ላይ እዛው የመከላከያ ሰው አለ። አይደለም እነሱ እናንተ ታውቁ፣ ሱሪያችን እናንተ ታውቁታላችሁ ነው። በዚህን ያክል ትዕቢት ነው የመጡት። ይሄን አደረጉ። ይሄን ካደረጉ በኋላ ወረራው በጣም ተጠናክሮ ገባ። ከዛ ያው የኛም የሚችለውን ያክል እንትን አደረገ። መጨረሻ ላይ ወደ ቆቦ መምጣት ጀመረ ሰው። ምክንያቱም የምንቋቋመው እንትን አይደለም። የተወሰነ አንድ ሳምንት አየነው። እዛ ያለው ሁኔታ ደግሞ በጣም ወደ 55 ሺህ አካባቢ፣ 50 ሺህ በላይ ህዝብ ነበር ተፈናቅሎ የነበረው። ኮሚኒኬታ ተነጋገርን። አንደኛ የዕለት ደራሽ ምግብ እዛ ለማቅረብ ለጊዜው በጣም ችግር ነው የነበረው። እኛ ዳቦ እየገዛን ነበር እናቀርብ። ይሄ ደግሞ ሩቅ ሊያስኬድ አይችልም። ስለዚህ ምን እናድርግ? እርዳታ ሊዘገይም ይችላል። ብዙ ችግሮች ነው። ፊት ለፊት እዛው መጋፈጥ ይሻላል። በ10 በ15 ኪሎ ሜትር በ20 ኪሎ ሜትር ርቀት ነው ከቤቱ የወጣው እያንዳንዱ ሰው። ሞትም ካለ ቤት ላይ መሞት ይሻላል በሚል ህዝቡን እንደገና ገፍተን ወደ እንዲመለስ ያደረግንበት ሁኔታ ላይ ሲገባ እዛም ደግሞ ያው በአዲስ ጉልበት ነው ይሄኛውም በቃ መሳሪያ ያለውም በበትርም በምን ባለ እንትን እንላለን ብሎ የገባበት ሁኔታ አለ።
አሁን የተፈናቀለው ህዝብ 50 ሺህ ገደማ ከቆቦ ወደ ሰቆጣ ምናምን የሄደው ተመልሰዋል።
ይህ አዎ ወደ ሰቆጣ ሄደው አልተመለሰም። ቆቦ ወደ ቆቦ መጥቶ የነበረው በዛት ተመልሷል። በእርግጥ community ውስጥ ደግሞ ያው የሚኖር አለ።
የገባል ያልተመለሰ
IDP ውስጥ IDP ነው ይላለን። እዛ የነበረውን አፍርሰናል። ለምን ከዛው ነው መታገል ያለበት የሚል እና በጊዜው የጊዜያዊ አስተዳደሩ ምክትል ፕሬዚደንት ጀነራል ታደሰ የሰጡት መግለጫ ወደ አካባቢ የገባ ነው ከፌዴራል መንግስት ጋር ተስማምተን ነው የሚል ተናገሩ።
የሚል ነገር አለ።
አንድ ቀጠል እንደገና ደግሞ በትግርኛ የሰጡት መግለጫና በአማርኛ የሰጡት መግለጫ ሁለቱም የተለያየ ነው። ምክንያቱም ለአማራው መንገር የሚፈልጉት ነገር አለ፣ ትግራይ ህዝብ መንገር የሚፈልጉት ነገር አለ። ያው ይሄ የፖለቲካ ጨዋታዎች አሉ። በዚህ ልክ በሌላ በኩል ደግሞ ጌታቸው እኔ አይደለም አመፀኛ ከኛ ያፈነገጠ ነው የሚል ነገር መግለጫ ሰጥቷል። አራተኛ እንደገና TPLF እና ብልጽግና ሰዎች ተገናኝተው አቋም ሲወስዱ መግለጫ የሰጡት ምንድን ነው? መግባታችን ትክክል አይደለም፣ ሰራዊት ወደ እነዚህ ቦታዎች መግባቱ ትክክል አይደለም ብለው ራሳቸውን ተችተዋል። ትክክል አለመሆኑን መግለጫም ሁሉ አውጥተውበታል። አሁን እንዴት ምን ከምን ጋር እንደሚጠራ እዚህ ጋር ተነጋግረን መጥተናል፣ እንደገና እዚህ ጋር መግባታችን ስህተት ነው የሚል ነገር መጣ። እንደገና ደግሞ አምስተኛ መግለጫው ላይ የተናገሩት አሁንም ጀነራል ታደሰ ሚሊሻው ሙሉ ከነሙሉ ትጥቁ ይገባል፣ ተፈናቃይ ሲገባ ሚሊሻውም ከነሙሉ ትጥቁ ይገባል። ይሄ ጭራሽ ደግሞ ከፕሪቶሪያው ስምምነት ውጭ ነው። ይሄ ቋንቋ ከስምምነቱም ውጭ ነው። ሚሊሻ ሊያደራጅ የሚችለው የሚመረጠው ጊዜያዊ አስተዳደር ተፈናቃይ ይገባል። ተፈናቃይ ከገባ በኋላ ህዝቡ የተመረጠው ጊዜያዊ አስተዳደር የራሱ ሚሊሻ ያዋቅራል።
ራሱ ያዋቅራል።
እነሱ የሚያስገቡ ከሆነ እኛም ልናስገባ ነው። ሰው ከተማው ምን ሊሆን ነው ማለት ነው? የተፈለገው ቀውስ እንዲፈጠር፣ ሰላም እንዲነሳ፣ ያ ቦታ ለማንም ለምንም እንዳይሆን ለማድረግ ነው። ይሄ ትክክል አይደለም።
አሁን እዚህ ጋር
አሁን እንደገና ደግሞ አስለቀናል አለ አቶ ጌታቸው።
አዎ አብሬ ያነሳዋለሁ እንዳጠሩልኝ። አሁን ያነሱት ነገር መሰረታዊ ነገር ነው። እንግዲህ በፌዴራል መንግስቱ ያስቀመጠው አቅጣጫ እያለ ከሱ በተቃራኒ እንግዲህ ሌተናል ጀነራል ታደሰ በተደጋጋሚ በአንድ ወር 4 ጊዜ ምናምን መግለጫ ሰጥተዋል። ሁልጊዜ የሚሉት ከፌዴራል መንግስቱ ጋር ተስማምተው እንዳደረጉት ነው የሚናገሩት። የፌዴራል መንግስቱ ደግሞ ዝም ጭጭ ነው ያለው። አሁን እዚህ ጋር የሚመጣ በአደባባይ የመጡ ክሶች አሉ። ከመጡት ክሶች መካከል የፌዴራል መንግስቱ ራሱ ያስቀመጠውን አቅጣጫ የትግራይ ኃይሎች ሲጥሱት ዝም ብሏል። ዝምታው ደግሞ ተባባሪነትን ነው የሚገልጸው የሚል ነገር አለ። ለምሳሌ ቅድም እርስዎ ያነሱት ጋር ሊሄድ ይችላል። ቃል ተገብቷል ግን ቃል አልተፈጸመም የሚል ነገር እዛ ተፈናቃዮችም ለሚዲያዎች ተናግረው አይተናል። እዛ ቆቦ ያሉት አካባቢው ላይ ያለውን ጉዳይ ይዘው የሚታገሉ ሰዎችም ያን ሀሳብ ሲያንጸባርቁ ተመልክተናል። አሁን ደግሞ መቀሌ ላይ ህወሓትና ብልጽግና ከተገናኙ በኋላ ከአላማጣ አካባቢ ከተማ ለዛውም ከሁለት ቀበሌዎች ላይ ወጣን አሉ።
አንድ ቀበሌ ያን ቀጠናዎች ናቸው።
ስናጣራ ደግሞ በተወሰነ መልኩ እናጣራለን። እዛ አካባቢ ስንከታተል አልወጡም፣ እንደውም ውጥረት አለ አካባቢ ላይ። በሌላ በኩል ደግሞ የመግባት ሁኔታዎች አሉ የሚሉ መረጃዎች ይሰማሉ። አሁን በዚህ አሰላለፍ ብልጽግናና ህወሓት በራያ አካባቢ እናንተ ላይ የኃይል እርምጃ እንዲወሰድ ተባብረዋል ወይስ ደግሞ ህወሓት ብልጽግናን እየወነጀለው ነው? ያስ ከሆነ የፌዴራል መንግስቱ ለምን ዝም አለ? በእናንተ ምልከታ
እሱ ላይ ብዙ የማይገባን ያልገባና ሊገባን የማይችል ነገር አለ። አሁን የራያ ፖለቲካ እየተወሳሰበ ነው። ከሰውየው ሀሳብ ሲነሳና ከሰውየው ሀሳብና ከድርጅቱ ተፈጥሯዊ ባህሪ ስትነሳ ያው እንዲህ አይነት የማጭበርበር ተግባራቶች ይፈጸማሉ። ምን ጊዜም ቢሆን እንዲህ የፖለቲካ ጨዋታውን በደንብ ይችሉበታል። ማንን ከማንም ማጋጨት እንዳለባቸው በደንብ ይችላሉ። በሴራ ፖለቲካ የተካኑ ናቸው። ነገር ግን እንደ ህዝብ ደግሞ እኛ እንዲህ አይነት ነገሮች ማስተባበያ መግለጫ አለመስጠታቸው ቅሬታ ያው ህዝቡ ጋር አስነስቷል። እንደገና ትክክል ነው ብለህ እንዳትወስድ ደግሞ የሚሰጡት መልስ ደግሞ ሌላ ደግሞ ሆኖ እርስ በራሱ የሚጋጭ መግለጫዎች ደግሞ ተደጋጋሚ የሆነ የጭንቀት የሚመስል ነገር ሲወጣ የምታያቸው ነገሮች አሉ። ቢሆንም ግን እነሱ ለሰጡት መግለጫ ምክንያቱም ቀላል ነገር አይደለም፣ ህዝብን የሚያስኮርፍ ነገር ነው። ማስተባበያ ወይም መግለጫ መሰጠት ነበረበት።
መግለጫ ብቻ ነው ወይ የሚያስፈልገው? አሁን የሰላም ስምምነቱ እኮ የሚለው የፕሪቶሪያ ሰላም ስምምነት በማንኛውም ሁኔታ ወደ ግጭት መግባት አይቻልም። ያ ወደ ግጭት ገባ ደግሞ ህወሓት አይደለ የኃይል እርምጃ ሲወስድ በቃ totally ፈረሰ እኮ ከህግ አንጻር።
ፈርሷል
አሁን ያ ሲሆን የፌዴራል መንግስቱ መከላከያ አለ፣ የፌዴራል ፖሊስ አለ፣ ይነስም ይብዛም ሌላም ኃይል አስገብቶ ለምንድን ነው ያልተከላከለው? አሁን ገብተው ሰዎችን ሲያፈናቅሉ፣ ሲገሉ፣ ሲዘርፉ ወይም ደግሞ የፈለጉትን ሲያደርጉ ለምንድን ነው ዝም ያለው? አሁን እርምጃ መውሰድ የለበትም ወይ? መግለጫ ብቻ ነው።
እኔ አሁን ለእኔ በገባኝ ልክ ነው ነገር
እንደናንተ ምንድን ነበር መሆን
እዛ ባለው ኃይል ምንም ማድረግ አይችልም። እዛ ባለው ኃይል ተው ከማለት ውጭ ምንም ሊያደርግ አይችልም።
ተመጣጣኝ አይደለም።
ተመጣጣኝ አይደለም። 100 200 ሚሊሻ ማነው ወታደር ምንድን ነው ሊሰራ ያለውን የዛን አሰላለፍ እየነገርኩ ነው፣ ያለውን ኃይል ማለት ነው። ሁለተኛ ጦርነት እንደ መግባት መውጣቱን ከባድ ነው። አንድ ጊዜ ከገባ ልትወጣ የምትችልባቸው ሁኔታዎች ቀላል አይደለም። እሱንም አስፍቶ ማየት የሚቻል ይመስለኛል። ምናልባት በትዕግስት ነገሮች የሚስተካከሉ ከሆነ በመጠነኛ ኪሳራ የሚስተካከል ከሆነ እሰየው፣ እኛም ጦርነቱን ስለማንፈልገው ግን ትዕግስትም ገደብ አለው። አሁን ገደቡን በጣም እያለፈ ይመስላል። እነዚህ ገደቦች ሲያልፉ ደግሞ ህዝብ ወዴት ሊሄድ እንደሚችል አናውቀውም፣ አትቆጣጠረውም። ነገሮች ሁሉ ካንተ ውጭ ነው የሚሆኑት። የ TPLF ሰዎች ጦር በተለይ በህግ የሚጠየቁ ሰዎች የሰላም ስምምነቱ እንዲጸና አይፈልጉም። ለእኔ እስከገባኝ ድረስ የፕሪቶሪያው ስምምነት እንዲፈርስ ይፈልጋሉ። በተጨባጭ ከሚያደርጓቸው ድርጊቶች ለምን ካልክ በስምምነቱ መሰረት ወንጀለኞች በህግ ይጠየቃሉ። እንዴ እስቲ እንነጋገርና ጦርነቱ ማን ነው የጀመረው? እንዴት ነው የተጀመረው? ለምን ተጀመረ? ወደ ጦርነት የሚያስኬደንስ ነገር ነበረ ወይ? ይህም መፈተሽ ያስፈልጋል። ሰዎች አልባነኑም። እኔ ምን አይነት ማደንዘዣ እንደወጓቸውም አንዳንድ የትግራይ ምሁራን አልገባኝም። አሁን አሁን ሲጣሉ ያወጡታል። ወደ ጦርነት የከተተን እሱ እኒህ ናቸው እኒህ ናቸው ብዙ ነገር ያወጣሉ። ትንሽ ነገር ደግሞ የሆነ ነገር ሲያደርጉላቸው ደግሞ መልሰው አማራ ላይ ያላቸውን ጥላቻ ሲያንጸባርቁ ታያለህ። በጣም የሚያሳዝነው ነገር ምሁር እንደ ምሁር ተጨባጭ የሆነውን ነገር ነው አይተ ጦርነቱ ለምንድን ተጀመረ፣ ማን ጀመረው፣ እንዴት ተጀመረ ብሎ ሳይንሳዊ በሆነ መንገድ ለምን አያጠኑትም? የሚታወቅ እኮ ነው። ሁለተኛ ጦርነቱ ያስከተለው ጠባሳ ምንድን ነው? ቀላል ነው? ከ1 ሚሊዮን በላይ ህዝብ አስጨርሰ በመቶ ቢሊዮኖች ዶላር የሚቆጠር ሀብት አፍስሰ በህዝቦች መካከል ያለውን አንድነት ሸርሽረ ያለ ተጠያቂነት ሰላም ማስፈን የሚመጣ አይመስለኝም። ሰው እነኚህ ሰዎች ይሄ ሰላም ስምምነቱ ከጸና ተጠያቂነት ቀጥሎ ይመጣል፣ መጠየቅ አይቀርም። የዓለም ተሞክሮ የምናየው እሱ ነው። ስለዚህ ይሄ ተጠያቂነት እንዳይመጣ በዚሁ እያድበሰበሱ መሄድ ይፈልጋል። የፕሪቶሪያው ስምምነት ከተጣሰ ተጠያቂነቱም የነሱ አብሮ ይጣሳል፣ ማነው ይነሳል ማለት ነው። Already ፈርሷል።
ይሄ ነው እየተደረገ ለእኔ እስከገባኝ ድረስ ይሄ ነው። በዚህ ሰዓት የትግራይ ህዝብ ጦርነቱን አይፈልግም። አሁን የት ነው ያለው ተዋጊ ምናምን የነበረ? እዚህ አዲስ አበባ እኮ በገፍ እኮ ነው ያለው። አረብ ሀገር ሄዶ የሚሰቃየው በጣም ብዙ፣ እዛ በጣም የተራባለ፣ በጣም የተቸገራለ። እዛው እሺ፣ ትናንት በአማራ ወይም በሌላው ነበር ሲማኝ ነበር። አሁን ትግራይ ውስጥ ማን ነው እየዘረፈው ያለው? ማን ነው እየገደለ ያለው? ማን ነው እያፈነ ያለው? ሴቶች እየታፈኑ እኮ ነው። መንገድ ላይ ሰዎች እየተዘረፉ እኮ ነው። ይህን ሰላም ማጽናት እንዴት አቃታቸው? እንዲህ እያወናበዱት ይችን ሀገር ሰላም እየነሱ ነው እየኖሩ ያሉት። ስለዚህ የሚሻለው ምንድን ነው? ፍቱን መድኃኒት የሚሆነው የትግራይ ህዝብ በጣም መንቃት መቻል አለበት። ኢትዮጵያዊነቱን አጽንቶ እስከሄደ ድረስ ራያም ወልቃይትም የትም አያመልጠውም። ምክንያቱም ራያም ወልቃይቱም ኢትዮጵያ ውስጥ ነው ያሉት። እሱም ኢትዮጵያዊ ነኝ ብሎ እስካመነ ድረስ ህዝብ ወደ ፈለገው ይሂድ። በዛ ልክ ነው እሳቤ መምጣት የቻለ ያለበት። ነገር ግን ይሄ መሬት የኔ ነው፣ ማን ሰጠው? መሬት የባላባቱ ነው፣ እዛው ያለው ማህበረሰብ ነው። እንዴ ከሌላ ቦታ ለስራ ለምን መጥተህ የኔ መሬት ነው የኔ ግዛት ነው ማለት አይቻልም። የኢትዮጵያ ሉዓላዊ ግዛት ነው፣ የኛ ግዛት ነው የምንለው። በዛ ልክ ነው እሳቤው መምጣት መቻል ያለበት።
አሁን ከዚህ ጋር እርስዎ ካነሱት ጋር ቅድም ማነሳለሁ ያልኩት ጉዳይ እንግዲህ የወልቃይትም የራያም የጠለምትም ጉዳይ ሲነሳ አወዛጋቢ ነው። በሁለቱ በትግራይና በአማራ ኃይሎች መካከል ይሄ ታሪካዊ ዳራዎችንም በማንሳት የአማራ ነው የትግራይ ነው ሁሉም በየራሱ ፊ ነው እንደዛ ይላል። Specifically ወደ ራያ ስንመጣ በእናንተ በኩል አንዱ ሰው ያሉት ነገር አለ። ራያ የራያ ራያ ላይ የሚኖረው ማህበረሰብ መሬት ነው፣ ባለቤትነቱም የሱ ነው። እርስዎ እንደገለጹት አሁን ወደ አማራም ወደ ትግራይም አይደለንም፣ ራያ ራያ ነው፣ ራሱን ችሎ የራያ ማንነት አለው የሚል ሀሳብ የሚያቀነቅኑ ወገኖች ብቅ ብቅ እያሉ ነው። እንግዲህ ከጀርባ ያለ ኃይል ከእናንተ ከአማራ በኩል ከጀርባ ያለ ኃይል ይኑር፣ ከትግራይ በኩል ከጀርባቸው ያለ ኃይል ይኑር፣ ወይም ሌላ ሶስተኛ ወገን የምናውቀው ነገር የለም። ነገር ግን ራያ ራያ ነው፣ ራሱን ችሎ ራሱን ማስተዳደር መቻል አለበት፣ እኛ ወደዚህም ወደዛም አንሄድም የሚል ጥያቄ አሁን ብቅ ብቅ ሲል እያየን ነው። እና ይህንስ እናንተ እንዴት ነው የምትመለከቱት?
ጥሩ፣ ጥያቄውን ያቀረበው ማን ነው? የማንነት ጥያቄ የተነሳው ከየት ነው? ወዴት ነው የተጠየቀው?
እንግዲህ ከአማራ በኩል ነው እናንተ ያነሳችሁት። ትግራይ ነበር፣ እኛ አማራ ነን፣ ወደ አማራ ነው መሄድ አለብን የሚል ጥያቄ
እሱን አይደለም ለማለት ይፈልግ። የመጀመሪያ የማንነት ጥያቄ ማጠንጠኛው አላማጣ ነው። ይህን በጣም እንትን እናደርገው አላማጣ ስልህ ገጠሩንም ጭምር ራያ አላማጣ እና ኮረም በወሎ ክፍለ ሀገር ስር የነበረው፣ ከዛ እንደገና ደግሞ የራያ አዘቦ አካባቢዎች እነዚህ ናቸው ጥያቄ ያቀረቡት፣ እነ ራያ ባላ ማለት ነው እና ሌሎች እዛው አካባቢ ያለው እንትን petition የተሰበሰበውም 27,500 ድምፅ ከነዚህ ነው። ራያ ስንል ከአላ እስከ ኤቦ ነው። ይህን መርሳት የለብንም። ራያ ቆቦ ጥያቄ የለውም። ጥያቄ እኮ አላነሳም።
አላነሳም።
በቃ እሺ፣ ማይጨው አላነሳም፣ አላጃ አላነሳም፣ ቦራ አላነሳም። ማአት ናቸው እንጂ እነዚህ እንትን ያሉ ቦታዎች ማለት ነው። ጥያቄ አላነሱም። እነሱ ጥያቄ ሳያነሱ በአማራ ክልል የነበረውም ራያ ቆቦም ጥያቄ ሳያነሳ በምን ስሌት ነው እንትን ልናደርግ የምንችለው? ስለዚህ የመጀመሪያ እነኚህ አካባቢዎች ጥያቄ የላቸውም፣ አላነሱም ነው። ያነሱት ሶስት ወረዳዎች ናቸው። እነዚህ ሶስት ወረዳዎች ደግሞ የመጀመሪያው petition ም ተሰብስቦ ለትግራይ ክልል ምክር ቤትም ለፌዴሬሽን ምክር ቤትም የገባው ወሎ እኛ ራያ ወሎ አማራ ነን በሚል ነው። አለቀ። ሌላ ጥያቄ አለ። ከመጀመሪያው መነሻ በሂደት ፓርቲ መስርተው የመሰረቱ አካላት የፓርቲውን አመሰራረት የራሱ የሆነ ታሪክ ሊኖረው ይችላል። ከአላ እስከ ኤቦ ያለው ክልል ነው፣ ራያ ራያ ነው የሚል ነገር ተይዞ መጣ። እኔ ራያ አሁንም ራያ ነው፣ በቃ ሌላ ምንም አላለም። የራያ ህዝብ ማንነቱም ስነ ልቦናውም ሁሉም መብቱ ተከብሮለት ወደ ፈለገው ይኖር ነው። ወደ ፈለገው ለምሳሌ የሰሜኑ የራያ ክፍል እኔ ራያ ነኝ ትግራዋይ ነኝ ብሎ ከተቀበለ መብቱ ነው። ይህን መብቱ ለምንድን ነው ጨፍልቄ የግድ አንተ አይደለህም ትግራዋይ አይደለህም ብዬ የማመጣው? እሱ ነው አይደለሁም ብሎ መምጣት ያለበት። ራያ ቆቦ እኔ ራያ ነኝ አማራ ነኝ ብሎ እያለ አንተ አማራ አይደለህም ና ወደዚህና ክልል ትሆናለህ በየትኛው mandate ነው? ስለዚህ የህዝቦች ፈቃደኝነት የለም፣ ጥያቄውም አልተነሳም። በሁለቱ side የነበረው በጦርነቱ ሰዓት መውሰድ እንችላለን። ያኛው እኮ ከአድዋውም ከአክሱም በላይ እኔ ትግራዋይ ነኝ ብሎ ነው ሲዋጋ እስከ ካሳጊታ ድረስ በጣም ብዙ ወጣት ያለቀው እኮ ከነዚህ የሰሜኑ የራያ ክፍል ነው። ይህ በዚህኛው side ደግሞ አማራ ነኝ በሚል ነው እየታገለ መስዋዕት እየሆነ ያለው በራያ ቆቦ በኩል። እና በየትኛው side ነው፣ በየትኛው logic ነው? አንዱ ምክንያት እሱ ነው። አንዱ ትልቁ መሰረት ስህተቱ ምንድን ነው? ራያ ራያ ነው፣ ከሁለት መሆን አይችልም። እንዴ ማን ከሁለት አደረገው? ፖለቲካዊ አስተዳደሩ ነው ከሁለት የሚሆን። ድሮም ነበረ ራያ አዘቦ ተብሎ እነማይጨው አላጄ ምናምንም በትግራይ ክፍለ ሀገር ስር ነበሩ። ራያ ቆቦ ተብሎ አላማጣና ቆቦ በወሎ ክፍለ ሀገር፣ ዋግ ተብሎ ደግሞ እነ ኮረም በወሎ ክፍለ ሀገር ነበሩ። ይሄ ታሪክ አይደለም፣ እኔ ራሴ የኖርኩበት ህይወት ነው። በስራውም በስራ ዓለም ላይ ጭምር ማለት ነው። ግን በሁለቱ ህዝቦች መካከል ልዩነት እንትን አልነበረም። የቆቦ ህዝብ መሆኒ ይሄዳል፣ የመሆኒ ህዝብ ቆቦ ይመጣል፣ ይጋባል። በልቅሶም በሰርጉም በሁሉም ነገር ከቋንቋዎች አንድ ነው። በስጋም በምንም በደንብ በዚህ በኩል አንድ ነው። ግን ደግሞ ሁሉም ደግሞ ፖለቲካዊ አስተዳደር ወደሚፈልገው መሄድ መብቱ ነው። ወደዚህኛው ራያ ራያ ነው፣ ስለዚህ ወደ ሁለት መሄድ የለበትም የሚለውን የሚያፈርሰውን ነገር ልውሰድ። ሶማሌን እንውሰድ። ሶማሊያ ውስጥ አለ፣ ኢትዮጵያ ውስጥ አለ፣ ኬንያ ውስጥ አለ፣ ጅቡቲ ውስጥ አለ። አራት የተለያየ ሀገር ግን አንድ ቋንቋ ተናጋሪ፣ አንድ ሃይማኖት። ይሄን አሟልቶ እንኳ አንድ እንትን ማድረግ አልቻለም። የዚያድ ባሬ መንግስት ታላቋን ሶማሊያ መሰርታለሁ ብሎ ከነዚህ ቦታዎች ከኢትዮጵያም ከኬንያም ከጅቡቲም አምጥቼ መሰርታለሁ የደረሰበትን ኪሳራ አይተነዋል። አሁን አይደለም ታላቋን ሶማሊያ ቀርቶ የነበረችው ሶማሊያ እንኳ ከሶስት ተከፍላለች። ከዚህ እንኳ መማር አልቻሉም እነኚህ ሰዎች። አፋርም መውሰድ እንችላለን። ኤርትራ ውስጥ አለ፣ ኢትዮጵያ ውስጥ አለ፣ ጅቡቲ ውስጥ አለ። ቋንቋውም አንድ ነው፣ አፋርኛ ነው። በሃይማኖትም ሙስሊም ነው። ሰው በየትኛው logic ነው? ስለዚህ የሚሻለው እኛ የግድ አማራ ሁን የግድ ትግሬ ሁን አላልነው። ራሱ ህዝቡ ይወስን ወደሚፈልገው። ህዝብ ውሳኔ ሲካሄድ ይወስን። ወደ ሲጀምር ሶስተኛ አማራጭ የለም። በነገራችን ላይ ወይ ወደ አማራ ነው ወይ ወደ አማራ ማለት ምን ማለት ነው? አማርኛ ቋንቋ ተናጋሪ ማለት ነው። እሱ ነው አንዱ ትልቅ መሰረታዊ ችግር። ትግራይ ውስጥ በነበረው የ2013 ጦርነት ወቅት አማርኛ ተናጋሪውን በሙሉ አማራ አድርጎ የመፈረጅና ጠላት አድርጎ የመውሰድ፣ ግን አማርኛ ሁሉም የኢትዮጵያ ህዝብ ይናገረዋል።
ኢትዮጵያን ቋንቋ።
አዎ ኢትዮጵያ አዎ። ከዚህ አማራ እንዲህ ያደረገን የሚሉት ከዚህ ተነስተው ይሄ ነው ትልቁ ስህተት። አማራ ስንል አሁን ያለው የክልል እንትን በአማራ ብሔራዊ ክልላዊ መንግስት የሚኖሩ ህዝቦችን ነው። አማራ ክልል ውስጥ ማን ያለው? አርጎባዎች አሉ፣ ኦሮሞ ብሔረሰብ አለ፣ አገው አለ፣ ቅማንት አለ። ምንድን ነው የጎደለው? እንደ አማራ ክልልስ inclusive አለ እንዴ? አቃፊ አለ እንዴ? ስለዚህ እኛ ማንነታችንም ሁሉም ነገር ተከብሮ በአማራ ክልል political administration ኑ በዛ ክልል መካለል አለበት። ምክንያቱም ኢትዮጵያ ውስጥ የእውቅና በዚህ ደረጃ ላይ ያሉትን ብሔር ብሔረሰቦችን እውቅና ሰጥቶ exercise እያደረገ በተግባር የመጣ ክልል ብቸኛው ክልል አማራ ክልል ነው። ስለዚህ አማራ ክልል መምጣት አንደኛ የራሴ የሆነ ህዝብ፣ ሁለተኛ ባህሌን ወጌን የበለጠ ላሳድግ የምችልበት environment ክልል ወደዚህ መምጣቱ አትራፊ እንጂ ኪሳራነት የለውም። ስለዚህ ሰዎች የሚወስዱት ያለ አማራ ስትል አማርኛ ቋንቋ ተናጋሪ ማለት ነው አድርጎ የመውሰድ ሁኔታ አለ። እሱ ስህተት ነው።
የፖለቲካ narrative
አዎ እሱ የፈጠረው ችግር ነው። እሱ እንዴት መጣ የራሱ ታሪክ ስላለ ራያ ውስጥ አማርኛ ተናጋሪ አለ፣ የራያ ትግርኛ ተናጋሪ አለ። ራይኛ የሚባል ቋንቋ የለም። በነገራችን ላይ ጥላቻ የፈጠረው ነው።
አሁን የራያን ትግርኛ የራሳችን ቋንቋ አሁን ቅድም ያነሳኋቸው እኛ የራሳችን ቋንቋ አለን ይላሉ። ትንሽ ከመሀል ትግራይ የተለየ ራያ ላይ አላማጣ አካባቢ የሚነገረው ትግርኛ ትንሽ ለየት የሚል ነገር አለው መሰለኝ። ያን ይዘው ሊሆን ይችላል።
No፣ ሲጀመር አሁን እዚህ ጋር ፓርቲውን ሲመሩትን ከፍተኛ የሆነ የትግራይ ጥላቻ የነበራቸው ሰዎች ናቸው። በከፍተኛ ደረጃ ጥላቻ ደግሞ አሁን ደግሞ በግልባጩ ደግሞ አማራ ጠል ሆኗል። ይሄ የትም አያደርስም፣ የትም አያደርስም። በቃ ህዝብን አጠለው በጭራሽ። ይሄ በተለይ ፓርቲውን ሲመራ የነበረው አካል በዛ ልክ ነው የተሞረደው። ይሄ ደግሞ የማንነትና የስነልቦና ቀውስ ያመጣው ጣጣ ነው። ስለዚህ ራይኛ የሚባል ቋንቋ የለም። በቃ በተግባር እኮ ነው እንግዲህ የኢትዮጵያ ቋንቋዎች ኢንስቲትዩት አጥንቶ ያቀረበው ነገር ካለ ይምጣ፣ ያኔ እንቀበለው። በተረፈ ግን የራያ ትግርኛ ነው። እኔ ከቋንቋው ጋር ጠብ የለን። የራያ ሰው ከእንደርታ ሰው ጋር በደንብ ይግባባል፣ በደንብ ይግባባል፣ አሳምሮ ይግባባል። የቃላት የትርጉም አንዳንድ እንትኖች ጋር ችግር አለ። ምንድን ነው ለውጥ አለ። ለምሳሌ የጎጃም አማርኛና የወሎ አማርኛ አንድ ነው እንዴ?
የተወሰኑ የቃላት
ለውጥ አለ። በቃ የቃላት አጠቃቀሞቹም የአረፍተ ነገር አደረጃጀቶቹም ሌሎቹም ይለያያል። ስለዚህ ራሱን የቻለ ቋንቋ አይደለም ማለት communicate ማድረግ ይቻላል። So የራያ ሰው የራያ ትግርኛ ይናገራል፣ አማርኛ ይናገራል፣ ኦሮምኛ የሚናገሩ አሉ፣ አገውኛ የሚናገሩም አሉ። Border ከመሆን አንጻር ብዙ ቋንቋ ለመናገር እድሉ ሰፊ ነው። አፋርኛ የሚናገርም አለ። Multilingual ነው። ይሄ ሁሉ አሰፋፈሩ በራሱ የፈጠረለት እድል አለ።
አሰፋፈሩ
እነዚህን ቋንቋዎች የመልመድ እድሎችን ሰጥቶታል። እነዚህን ቋንቋዎች ይናገር ግን ሁሉም ሰው ደግሞ አማርኛ ይችላል። አማርኛ ቋንቋ በደንብ ይናገራል። ይህን እንትን መውሰድ sample ኦች መውሰድ ይቻላል። በቁጥር ደረጃ አብዛኛው የትኛው ተናጋሪ ነው ብለህ ማምጣትም ደግሞ ይቻላል። ስለዚህ አንዱ መሰረታዊ ችግር እሱ ነው። ሁለተኛ የብሔረሰቡ ቋንቋ ምን ሊሆን ነው? ቆይ እንደዛ ነው ካልክ ራይኛ ነው ብሎ እንትን ካደረገው የዋጃን የቆቦን ሰው ምን ሊያደርገው ነው? አላማጣ ግማሹን ወደዚህ ከመንገድ በላይ ያለውን አብዛኛውን ሰው ምን ልታደርገው ነው? ከተማ የሚኖረውን ሰው ምን ልታደርገው ነው? ይሄ ነው አንዱ ትልቁ ስህተት ማለት ነው። So እኛ እንዲህ ነን ካልክ የብሔረሰቡ common language ምንድን ነው? ያ መምጣት አለበት። የስራ ቋንቋውስ ምን ሊሆን ነው? የትምህርት ቤትስ ምን ሊሆን ነው? እነዚህ ነገሮች ሳይመለሱ እንትና ሌላ even ፓርቲው የፖለቲካ ፕሮግራም የለውም። የኢኮኖሚ፣ የትምህርት፣ የውጭ ጉዳይ ፖሊሲዎች ምናምን የሉትም።
በአቋም ደረጃም እያየሁ ነበረ። የመዋዠቅ ሁኔታዎች አሉት የሚለው ትችቶች ቀርቦ
መዋዠቅ ብቻም አይደለም። ወደ እውነቱ ከተሄደ ፓርቲው ከተቋቋመ ጀምሮ ጠቅላላ ጉባኤ አካሄዶ አያውቅም። ሌሎች ፓርቲዎች እኮ ተሰርዘዋል። ለምን የሚል ጥያቄ እዚህ ላይ ያስነሳል። Even ፓርቲ ውስጥ የነበሩ ብዙ የማዕከላዊ ኮሚቴ ማመልከቻ ጽፈው ለምርጫ ቦርድ አስገብተዋል።
የወጡ ሰዎችም
አዎ ወጥተው ማመልከቻ አስገብተው አልተሰረዙም። ኦዲትም የሚደረግም አይደለም። የግለሰብ የሚያሽከረክረው እንትን ነው። አሁን ደግሞ ከባይቶና ጋር በቅርቡ agreement ውስጥ የሚመስል ነገር የገቡበት ከ TPLF ሰዎች ጋር የሚገናኙበት ሁኔታ አለ። አሁን እነሱን ሲከተል የነበረው የራዴፓ አባል በተለይ ground ላይ ያለው ሙሉ በሙሉ ከነሱ ለቋል። ከነሱ የወጣ በጣም ነበራቸው፣ ሳይታወቅ ነው መሬት ላይ ያለውን እውነታውን እያስረዳ ስትመጣ፣ አሁን ደግሞ ፍጥጥ ብሎ እውነቱ መጣ።
መጀመሪያ አካባቢ
በቃ ስለዚህ TDF ሰዎች ጋር አብረህ ከሆንክ እንዴ ሰላም ነው ያለው ማለት ነው። ሌላው ሰው እየተፈናቀለ ያለው እኮ እነሱን ጦር መሳሪያ ይዞ የሚዋጋ ከሆነ እነሱ ጋር አንድ ሊሆን የሚችልበት እድል የለም። ሌላው ትልቁ ነገር አሳፋሪ የሚሆነው ነገር የፖለቲካ ፓርቲ ትጥቅ መያዝ አይችልም በኢትዮጵያ ሕግ መሰረት።
ራዴፓ
የታጠቀ ኃይል አዎ ነበረው። ይህን ተደጋጋሚ ለመንግስት ኃይሎችም ሌሎችም አመልክተናል። በጭራሽ በጣም ስህተት ነው። በሀገሪቱ ውስጥ አንድ ኃይል ነው መኖር ያለበት የመከላከያ ተብሎ።
የተደራጅቶ የሚንቀሳቀስ
ስለዚህ ያኛው ኃይል ነበረ፣ ከ50 በላይ የታጠቀ ኃይል ነበረው። በጣም ተደጋጋሚ ጩኸት አሰምተናል። ትክክል አይደለም ይሄ እርስ በርስ ለማባላት፣ ይሄ እንደ ቅማንት አካባቢውን እንደ ቅማንት እንዲሆን ለመፍጠር እየተደረገ እንትን ነው፣ ስህተት ነው የሚል ነገር በጣም ተደጋጋሚ አቅርበናል። አልተተገበረም። እና እንዲህ አይነት የተወሳሰበ ነገር አለው። ፍላጎቱ ምንድን ነው አናውቅም። ስለዚህ እኛ አሁን እያልን ያለ ነው በግድ የሆነን ህዝብ ወደ እንትን የማድረግ አይደለም። እኔ የኔ አቋም ራያ አዎ ራያ ነው። እኔ ሌላ አካል ነው እኔም ራያ ነኝ። ራያ ግን የት ነው መሆን የምፈልገው? እኔ ማንነቴም ስነ ልቦናዬም ቋንቋዬም ባህሌም አብሮ የሚከበርበት ቦታ እውቅና ተሰጥቶት የሚኖርበት አካባቢ ወሎ ውስጥ ነው፣ አማራ ነው። ወሎ ደግሞ ብዙ ነገሮች ብዙ የማህበረሰብ ክፍልን የያዘ ነው። ቀደም ሲል በወሎ ክፍለ ሀገር እያለን የራያ ህዝብ እንደ ወርቅ ነበር። የከፍታ ቦታችን ወሎ ውስጥ እያለን ነበር። ልክ ወደዛ ስንወርድ ወደዛ ስንካለል የመጨረሻው አንዳንድ ጊዜ እንደ ሰው የማይቆጥሩበት ሁኔታ ነው እየተፈጠረ የመጣውና ይሄ ነው አንዱ እንትን። ስለዚህ እኛ አሁን የተለየ ሀሳብ የለንም በራያ ህዝብ ላይ ራያ አይደለም የሚል ቋንቋም አልተናገርም። እሱ በጣም መሰመር መቻል ባህሉም ቋንቋውም ወጉም ስነልቦ ይጠበቅ እያልን ያለ ነው። Political administration ኑ ነው ወደዚህ ይሁን እያልን ያለ ነው።
መልካም። አሁን እንግዲህ በዚህ ሁላ ውጣ ውረድ ውስጥ አልፎ አሁን ያለበት ደረጃ ላይ ደርሷል። አካባቢው ላይ አሁን ያለበት ሁኔታ እንግዲህ ውሎ ያለየለት እጣ ፈንታው ገና ያልተወሰነበት ሁኔታ ነው ያለው። በቅርቡ አቶ ጌታቸው ረዳ ያወጡት ነገር አለ። የገባውን ኃይል የማስወጣት ሁኔታ በተወሰነ ቦታና ለዛውም የተወሰነውን ኃይል ነው። አሁንም አብዛኛውን ቦታ እንደያዙት ነው። እና አሁን በእናንተ በኩል ይሄንን እንግዲህ ቀደም ብሎም ለፌዴራል መንግስቱ ስታቀርቡ እንደነበረ፣ ለክልሉ መንግስትም ስታቀርቡ እንደነበረ ገልጻችኋል። የክልሉ መንግስት ደግሞ የአማራ ክልል መንግስት ማለቴ ነው፣ የአቶ አረጋ ከበደ አስተዳደር አንድ ጊዜ መግለጫ ሰጥቶ ከዛ በኋላ ምንም ያለው ነገር የለም። ምንም በአደባባይ በውስጥ ከእናንተ ጋር የሚሰሩት የሚነጋገሩት ነገር ካለ አናቅም። አሁን በፌዴራል መንግስቱና በአማራ ክልል መንግስት ምክንያቱም ህዝቤ ነው እወክለዋለሁ፣ እታገልለታለሁ ብሎ አደባባይ ወጥቶ ስለተናገረ፣ በክልሉም አደራጅቶ ስለነበረ፣ በፌዴራል መንግስቱና በክልሉ መንግስት መካከል የተያዘው አቋም ምንድን ነው? ምክንያቱም የወደፊት እጣ ፈንታውን አሁን ህዝበ ውሳኔ የሚደረገው የትግራይ ታጣቂዎች አካባቢ እንደተቆጣጠሩት ነው ወይስ ህዝበ ውሳኔውም ቀረ ወይስ ሌተናል ጀነራል ታደሰ ወረደ እንዳሉት status quo ይመለስ ከቅድመ 2012 ወይም ወደ ትግራይ ክልል ይመለስ የሚለው በማንኛውም መስመር ላይ ነው አሁን ያሉት አዝማሚያዎች?
መጀመሪያ ያው መግለጫ አቶ ጌታቸው የሰጠው በምንድን ነው?
በትዊተር ገጻቸው ላይ ነው።
በትዊተር ገጽ። እሱም ማን ነው የሚያነበው? ማን ነው የሚጠቀመው?
እሳቸው አሉ እንጂ አልወጡም የሚል መረጃም ሰምተናል።
No፣ ያው የተለያዩ ሚዲያዎችን ብሎታል። በትዊተር ገጹም እሱን የሚያነበው ማን ነው? እሱን ሊያነበው የሚችለው ዓለም አቀፍ ማህበረሰቡ ነው። በቃ ስለዚህ መልእክት ማስተላለፍ እየፈለገ ያለው ለዓለም አቀፍ ማህበረሰቡ ለማጭበርበር ነው።
የፈለገው
ሌላ ምንም እንትን አንድም እሱ ነው። በቃ አንድም deliberately ይሄን የዓለም አቀፍ ማህበረሰብ ለማጭበርበር ነው። የኔ እይታ እሱ ነው። ምክንያቱም ይሄን ባሉበት ምሽት ወይም ማግስት ሰራዊት እንደውም ሌሎች ተጨማሪ ቦታዎች ላይ የመግባት ሁኔታዎች አይተናል። በተጨባጭ አሁንም እየሆነ ስላለ፣ ሁለተኛው ደግሞ ምንድን ነው? ሰራዊቱን አያዙትም የሚል ነገር ነው የምወስደው። ስለዚህ ከሁለት አንዱ ነው። ወይ ሰራዊቱን አያዙትም እንዳሉት ያፈነገጠ ኃይል አለ። እሱ ምን ይሁን ኋላም እንትን የምናደርገው ይሆናል። ሁለተኛው የመጀመሪያው እንትን ግን የኔ most ጥርጣሬ የሚያዘነብለው ሀሳብ የሚሄደው ዓለም አቀፍ ማህበረሰቡን ለማምታታት ነው። ይሄ እስከ መቼ ነው የሚያዘልቀው ከተባለ
አይ፣ የፕሪቶሪያውን የሰላም ስምምነት ጥሰው እኮ ግጭት ውስጥ እንደገቡም እየነገሩት ነው። በዚህ እንትን ላይ በነገራችን ላይ እሱ ብቻ አይደለም።
አዎ፣ እየነገሩት ነው። እኛም አሁን ለአሜሪካን ኤምባሲ ለብሪቲሽ ኤምባሲም ይህን አስገንዝበናል በሚገባ ማለት በዚህ ጉዳይ ላይ
ያው የአሜሪካ ኤምባሲ አስታውቋል። ይህንን ትክክል አይደለም ብሏል።
አዎ አሁን ራሱ አሁን ያደረጉትን ነገር ሁሉ አሳውቀናል። ያው በአድራሻቸውም መልእክትም እንልካለን፣ በአካልም አግኝተን አነጋግረናቸዋል። በዚህ ደረጃ ነው ያለው። ስለዚህ ይሄ ነው ሁለተኛው እንትን ላይ እኛ አሁን የምንሄደው ስምምነቱ ምን ይላል ወረቀት ላይ ያለውን ነገር ነው። Behind the paper እሱን አናውቅም።
አሁን ትልቁ ጥያቄ ደግሞ እሱ ነው።
አዎ
ጥያቄ የሆነው ከሰላም ስምምነቱም ባፈነገጠ ሁኔታ በጓዳ ከጀርባ ህወሓትና ብልጽግና ምን እያደረጉ ነው? የአማራ ክልል መንግስትስ ምንድን ነው ሚናውን እየተጫወተ ያለው የሚለው ነገር።
እሱን ላረጋግጥ የምችልበት ሁኔታ አይደለሁም ያለሁት። እኔ አሁን የማየው የትኛውን ነው? Officially ለህዝብ የተገለጸውን ብቻ ነው። እንደ ህዝብ
እሱማ እኮ የተባሉት ቃል አልተገባም፣ እናንተም ብላችሁታል።
አዎ እያልኩ ነው እኮ ያለሁት። Officially ለህዝብ የተባለውን ነገር እና ከህዝብ ጋር የሰማሁትን ነገር እንደ እውነቱ እንደ እንትኑማ ከሆነ በዚህ ስምምነት ላይ እኮ እኛም መግባት ነበረብን፣ ባለቤቶች ነን። በዚህ ጉዳይ ላይ እኛም participate ማድረግ መቻል ነበረብን። ተፈናቃይ እንዴት ነው የሚገባው? አብረ ፊት ለፊት ነበር መነጋገር የነበረብን። እንዴት ነው የሚገባው?
አማራ ክልል መንግስት ተወክሏል። አቶ አረጋ ከበደ ስምምነቱ ላይ
No no፣ አሁን ጥያቄው እኮ በነገራችን ላይ ያ ቦታ እኮ የአማራ ክልል አይደለም እየጠየቀ ያለው ሲጀምር የተጠየቀውም በአማራ ክልል እኮ አይደለም መነሻውም
አሁን እስካሁን በነበረው ሁኔታ እናንተ ስታስተዳድሩት የነበረው በአማራ ክልል በሰሜን ወሎ ዞን የተካተተ ነው አይደለ?
no እንዴት no እኔ ለማለት የፈለግኩት የራያ ህዝብ የማንነት ጥያቄ በማንም ተገፍቶ የመጣ አይደለም።
እሱ
በቃ እሱ በጣም መሰመር መቻል አለብን። በአማራ ክልልም ተገፍቶ የመጣ አይደለም። እንደውም እኛ ነን ገፍተን እጁን ጠምዘን የአማራ ክልልም ወደ እንትኑ እንዲገባ ያደረግነው።
ዞሮ ዞሮ የጥያቄው አካል ሆኗል፣ ገብቷል።
ቀደም ሲል እንደውም ትኩረት የነበረው ወልቃይት ላይ ብቻ ነው የነበረው። የእኛ ጉዳይ እኮ 2013 በኋላ ትንሽ እንትን ብሎ ነው የነበረው። ገፍተን አጠንክረን ስለያዝን መፈናፈኛም ስለሌለ ሁሉም እንዲገባበት አድርገናል። ስለዚህ እሱ ነው። ስለዚህ በእኛ ጉዳይ ላይ አሁን ማንም መወሰን አይችልም። የኔ አቋም በቃ የአማራ ክልል ሊወስን አይችልም፣ የትግራይ ክልል ሊወስን አይችልም፣ የፌዴራል መንግስትም ሊወስን አይችልም። በእኛ ጉዳይ መወሰን ያለብን እኛ ነን። ፌዴራል መንግስቱ አቅጣጫ ነው ማስቀመጥ ያለ፣ ህጉን ነው መተግበር ያለበት። ስለዚህ እኛን በኃይል ሊወስድ የሚችል ኃይል አይኖርም። በቃ ማንም ተስማማ አልተስማማ እሷ ላይ ነው። ለዚህ
አሁን ያሉት አሰላለፎች እኮ አሁን እርስዎ ማንም አይወስንም አሉኝ። Reality ው ህዝቡ ቢወስን ነው መልካሙ ነገር። አሁን ግን የትግራይ ክልልም የፌዴራል መንግስቱም አማራ ክልልም የራያን እጣ ፋንታ በመወሰን ጉዳይ የየራሳቸውን አሰላለፍ ይዘው እየተንቀሳቀሱ ነው። በነዚህ ኃይሎች አሰላለፍ ውስጥ የዚህ ህዝብ እጣ ፋንታ ወይም ጥያቄ እልባት የሚያገኝበት ሁኔታ አሁን ምን ደረጃ ላይ ነው የሚገኘው? ምክንያቱም የተቀመጡ አቅጣጫዎች እየተምታቱ ስለሆነ።
በጣም በጣም ግልጽ የሆኑ ነገር ይኸውልህ፣ በጣም ግልጽ የሆነ እኛ የምንረዳው ነገር አለ። በዛ ልክ አይደል፣ በተረዳነው ልክ ነው የምንሄደው። ራያ ውስጥ የተለያዩ ፍላጎቶች እንዳሉ ጠንቅቀን በደንብ እናውቃለን። የተለያዩ ፍላጎቶች እንዳሉ እኛ ሁሉንም ፍላጎቶች ለማስተናገድ አይደለም። እኛ ለራሳችን የሚሆነውን የነጻነት ጥያቄ በቃ ወደ ተፈጥሯዊ ማንነት የመመለስ ጉዳይ ላይ ብቻ ነው ረግጠን የምንሄደው። እንግዲህ እየሆነ ሲሄድ ነው ነገሩ። በዛ ይቀጥላል ወይ የምናየው ይሆናል ወደፊት። ትክክል ነበር ወይ የተደረገው ነገር አይደለም። በቃ በሱ ላይ እንደምንም። ስለዚህ አሁን ከኛ የሚጠበቀው ምንድን ነው? በቃ ህዝባችንን እሾህ ማድረግ ነው። በቃ ለምንም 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 ለማንም የማይንበረከክ ለእውነት ብቻ የሚቆም እንዲሆን ማድረግ ነው። በቃ አለቀ። ከዛ ውጭ ግን እከሌ እንዲህ አለ፣ እከሌ እንዲህ ያደረገ፣ okay ካደረጉት እሺ እጅና እግራችንን አጣጥፈን ቁጭ እንበል፣ እሺ ተስማምተዋል እንበል፣ ዝም እንበል። ተስማሙም አልተስማሙም፣ ፈለጉም አልፈለጉም የኛ አቋም ባለበት ጸንቶ መሄድ ብቻ ነው ያለበት። ከዛ ውጭ ግን መፍትሄ የሚኖረው አይመስልም። ምክንያቱም የተወሳሰበ ፖለቲካ ውስጥ ነው ያለ ነው።
ስለዚህ በእናንተ አገላለጽ አማራ ክልልም የትግራይ ክልልም የፌዴራል መንግስቱም የእናንተን እጣ ፋንታ እንደወስኑ አትፈቅዱም?
አንፈቅድም። በቃ የእኛ እጣ ፈንታ በራሳችን ነው የሚፈታው።
አሁን እያደረጉ ያሉት ለምሳሌ ከትግራይ በኩል በኃይል የመጠቅለል እንቅስቃሴ አደረጉ። የፌዴራል መንግስቱ ደግሞ ይሄን መቀልበስ ሲገባው ዝም አለ። የአማራ ክልልም እንደዚሁ። እነዚህን ሁኔታዎች ወደፊት በምን አይነት መንገድ ነው ለማስተካከል እየሄዳችሁ ያላችሁት?
መግለጫዎች ግን ተደጋጋሚ ሲወጡ የራሱ የሆነ መልእክት አለው። ዝም ስትልም የራሱ የሆነ መልእክት አለው።
መልእክት አለው።
አዎ፣ በዛ ብንረዳው ብዙ ተደጋጋሚ በየቀኑ የምታወጣ ከሆነ የሆነ ችግር ውስጥ እንዳለህ የሚያሳይ ይመስለኛል። ዝም ስትልም የራሱን የሆነ confidence ም ደግሞ develop አድርገህ ሊሆን ይችላል። ከልኩ አያልፍም ዝም በለው ይለፍልፍ ብሎ አስቦም ሊሆን ይችላል።
አሁን በእናንተ በኩል
አሁን እሱን ለባለቤቶቹ እሳቢያቸውን ለሚመለከታቸው ልተወውና የሚሆነው አንድም በዚህኛው በ confidence ተቀምጦ ሊሆን ይችላል።
እሱን እንቶ እሺ።
እሱን ነው አይደለም እነሱ ያረጋግጡት፣ ወደፊት የምናየው ስለሚሆን። ተደጋጋሚ መግለጫ ሲወጣ ግን በቃ እንዳልተሳካልህ የሚያሳዩ ነገሮች ያሉ ይመስለኛል። በቃ ህዝብን በሆነ ነገር ላይ ትወጣጠርና ህዝብን አቅጣጫ ለማስቀየር አሁን ትግራይ ውስጥ እኮ ውጥረት አለ፣ ይህን ታውቃለህ። ሁሉም የፖለቲካ ድርጅቶች እንደውም ጠቅላይ ሚኒስትሩም ሌላም የሆነ መግለጫ በወጣበት ወቅት ላይ ወደ TPLF እያወገዙ ነው የነበሩት። ሸወዳችሁን፣ አታለላችሁን፣ እንዲህ እያላችሁ contested area ላይ የተባለው እንዲህ ሆኖ እያለ እናንተ እንዲህ እያታለላችሁ ነው፣ 50 ዓመት ነው እንዲህ ያደረጋችሁን።
በነገራችን ላይ agreement ኡ የፕሪቶሪያው የሚለው ቃል በቃል ነው አይቼዋለሁ።
Contested area
ያ ነው የሚለው፣ አወዛጋቢ ቦታዎች ነው ብሎ የሚገልጻቸው። አሁን እየሆነ ያለው
እና አወዛጋቢ ቦታዎች በህገ መንግስቱ መሰረት ይፈታል። እስከዛ ባሉበት ይቆያል ነው አይደል? በቃ
ህገ መንግስቱ ነው የሚፈታቸው ነው የሚለው።
የሚፈታቸው ህገ መንግስቱ ላይ ደግሞ በግልጽ ተቀምጧል።
ጥያቄ አለ በህዝብ ውሳኔ በቃ ይካሄዳል
በህዝብ ውሳኔ አራት መፍትሄዎች ናቸው ያስቀመጠ፣ ሶስት መፍትሄዎች። አንደኛ ክልሎች ተስማምተው ካደረጉት ነው።
ካደረጉት።
ይሄ አይስማማም። ሁለተኛ ፖለቲካዊ ውሳኔ ሲሆን በፖለቲካዊ ውሳኔ ወደ አማራ ይሁን ወደ ትግራይ ይሁን የሚለው ደግሞ ዘላቂ መፍትሄ አያመጣም። ሶስተኛው ህዝበ ውሳኔ ነው። ስለዚህ መንግስትም መውጫ በሩ ከዚህ አጣብቂኝ ሊወጣ የሚችለው ህዝበ ውሳኔ በማድረግ ነው ብዬ አምናለሁ። ለዛም ነው እንትን እያደረገ ያለው እንጂ ከእውነትም ተነስቶ no ይሄ አከላሉ ከመጀመሪያው ትክክል አይደለም ቢል ደግሞ ሌላ ጠላትም ስለሚፈጥር okay ህዝቡ የሚፈልገውን ይሁን ካልክ ዓለም አቀፍ ተቀባይነትም ይኖረዋል። ምክንያቱም ህዝቡ የሚፈልገው አይሁን የሚል የሚፈርድ የዓለም አቀፍ ተቋምም ህዝብም ሌላ ፖለቲከኛም ሊኖር አይችልም። ስለዚህ እነሱም ቢሆን ለእነሱም መውጫ መንገዳቸው ህዝበ ውሳኔ ቢሆን ይሻላል።
ምክንያቱም በኃይል ይህን አካባቢ ለጊዜው ሊቆጣጠሩት ይችላሉ እንጂ በዘላቂ አይችሉም። የተወሰነ ጊዜ ስለያዝከው የኔ ነው ልትል አትችልም። የሚያዋጣው ግን ከህዝባቸውም ጋር የሚያስታርቀው ህዝበ ውሳኔ እንዲካሄድ፣ okay፣ እሱን ነፃና ገለልተኛ በሆነ አካል እንዲካሄድ ማድረግ። ሌላው ነፃ የህዝበ ውሳኔ በሚካሄድባቸው ቦታዎች በዘላቂ የሚኖሩት ሰዎች እኩል ከህዝቡ ጋር የመልማት፣ የማደግ፣ የመምረጥ፣ የመመረጥ፣ ሀብት የማፍራት መብት እንዲኖራቸው ማድረግ። ለዲሞክራሲ ነው መታገል ያለባቸው። አሁን የትግራይ ህዝብ መታገል ካለበት በትልቁ ከምን ለመሬት አይደለም፣ ለዲሞክራሲ ነው መታገል ያለበት። ምክንያቱም ሁሉንም ችግሮች ሊፈታ የሚችለው ዲሞክራሲያዊ ስርዓት በስርዓቱ ሲገነባ፣ ይሄ ማለት በቃ እንደዚህ አሁን ዜጎች በሰላም ወጥተው በሰላም የሚገቡበት ሁኔታ፣ ሀብት በነፃነት አፍርተው የሀብታቸው ተጠቃሚ የሚሆኑበት፣ እነዚህ ነገሮች እስከሆነ ድረስ ወደዛ ሄደ ወደዚህ ሄደ ሌላ ድብቅ አጀንዳ ከሌለበት፣ አሁን እንኳ ድብቅ አጀንዳ የለም። ኤሊቶቹ ያው አባይ ትግራይ ስለሚሉ
አሁን እንግዲህ
እያጋጨ ያለውም እሱ ነው እንጂ ኢትዮጵያዊነትን ቢያስቡት ኖሮ እኮ ይሄ የመጋጫ ምክንያት ሊሆን አይችልም።
እንግዲህ አዎ፣ ይሄ በጣም አከራካሪ ጉዳይ ነው። ምናልባት ሌላ ጊዜ ይሄም የአካባቢ ጉዳይ ያላለቀ ጉዳይ ስለሆነ ሌላ ጊዜም ተገናኝተን ልንነጋገርበት እንችላለን። ለዛሬው ካለን ሰዓት አንጻር እዚህ ላይ እንቋጭና አንድ ድል ስጠዎት። የራያ ጉዳይ አሁን እጣ ፋንታው የተቋጨ አይደለም። በዚህም በዚያም ሁሉም በየፊናው ንጥቂያ የበዛበት፣ በዚህ መካከል ህዝቡ የሚፈናቀልበት የሚጎሳቆልበት ሁኔታ ነው ያለው። አሁን ከራያ ህዝብ አንጻር ለአማራ ክልልም ለትግራይ ክልልም ለፌዴራል መንግስትም ለሌሎች ዓለም አቀፍ አክተሮችም በራያ ህዝብ ላይ ተጽዕኖ ማሳደር የሚችሉት፣ እንግዲህ በአሉታዊም አዎንታዊም ተጽዕኖ መፍጠር ለሚችሉ አካላት የሚበጀው ይሄ ነው፣ ይሄን አድርጉልን የሚሉት መልእክት ካለ እድል ስጠዎት።
አዎ፣ ዘላቂ ሰላም ለማምጣት ህዝቡን ከማንኛውም ጫና ነፃ አድርጎ በህዝብ ውሳኔ ችግሩ ቢፈታ ለአካባቢው ሰላም ያመጣል፣ ዘላቂ ጉርብትናም አብሮ የመኖር እድልም ያሰፋል። ይህን ለማድረግ ደግሞ አሁን እየተከናወኑ ያሉ ድርጊቶች አሉ። አሁን ሰሞኑን ራሱ የታፈኑ ሰዎች ታፍነው አሁን ወደ መቀሌ ወደ ማይጨው የተወሰዱ ሰዎች አሉ። ስም ዝርዝራቸውን አሁን ልጠቅሳቸው ይችላሉ። ከኮረምና አካባቢ አሁን ታፍነው የተወሰዱ የኮረም ከተማ ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ቄስስ ሞላ በየነ ታፍነው ተወስደዋል። ከአሁን በፊት 11 ዓመት ወያኔ ዝም ብሎ ፈርዶባቸው መጨረሻ ላይ ነፃ ያወጡ፣ አሁን ደግሞ አካባቢውን ሲቆጣጠሩ ይህን ሰውዬ በባጃጅ አፍነው፣ ታርጋ በላታ ባጃጅ አፍነው ወደ የት እንደወሰዷቸው አይታወቁም። ሌላ መምህር ጌታሁን በርሄ የሚባል ታፍኖ ተወስዷል። ነጋሽ ጦማይ፣ ንጉስ ተስፋይ፣ ሀብቱ ኪሮስ አብርሃ፣ ጸጋዬ ስዩም፣ ጥጋቡ እብራሂም፣ እብራሂም ጃሌ እነዚህ ከኮረምና ወፍላ ወረዳዎች ታፍነው የተወሰዱበት ሁኔታ አለ። ይሄ ማፈን ሌላ ጣጣና መዘዝ ሊያመጣ እንደሚችል መረዳት ያስፈልጋል። ስለዚህ ይህን አፈና የትግራይ ህዝብም እንዲያወግዘው፣ ምሁራኑም እንዲያወግዙት፣ የፌዴራል መንግስቱም እነዚህን የታፈኑ ሰዎች ዓለም አቀፍ ተቋማትም ያገባናል፣ ይመለከተናል የሚሉ ኃይሎችም ድርጊቱን በማውገዝ ሰዎቹ ከታፈኑበት እንዲለቀቁ የሚደረግበት ሁኔታ ይፈጠር ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ አቶ ኃይሉ እዚህ ስቱዲዮ ውስጥ መጥተው ለሰጡን ማብራሪያ። ውድ ቤተሰቦቻችን ዛሬ ከራያ ወሎ አማራ ማንነት አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ ጋር በራያ አላማጣ ጉዳዮች ላይ በተቻለ መጠን ያነሳናቸውን ጉዳዮች ተከታትላችኋል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።